እኔ እንደውም እኮ እንደው አፋልጉኝ ብለው ሁሉ የመጡ ነው የመሰለኝ ከባቲና ተጠራጥሬ ነበር። እንደው አቤም ብለው ሲመጡ ሳያችሁ ደግሞ ያው ብዙ ቦታ ላይ ብዙ ችግሮች ነበሩ ምልህ ሲዘዋወሩ ሲዘዋወሩ የመጡ ነገሮች ነበሩ እና አሁን ግን ከመጣ በኋላ ያየሃቸው ነገሮች አሉ ወደ በኋላ የምንሄድባቸው።
እያሰባሰብኩ ነው እኮ የተናገርኳቸው ትንቢቶችን እንትን ሳይወጣ ይቀራል። ወደፊት እኮ የትንቢት ካሴት ወጣ ምናምን የሚባል ነገር ካየ የኔ ነው። አያያዙን አይቶ ምንድን ነው የሚባል ነገር አለ እና አያያዙ የሆነ የሚያስታውቅ ነገር አለው። እዛ ጋ ጅምር እብድ ለቆ ያለቀቀ፣ እዚያ ጋ ጅምር ፎቅ አልቆ ያላለቀ፣ ወይ አዲስ አበባ ወይ አራዳ ሆይ የጀመርሽው አልቆ አየው ይሆን ወይ?
በአዲስ መልክ ተጀምሮ ምናምን ብሎ ለዚህ እኮ ነው በ6 ዓመት ያልቃል ተብሎ የነበረ እዚህ የደረሰው፣ በ80 ቢሊየን ብር ያልቃል የተባለው 240 ቢሊየን የደረሰው ኢትዮጵያ የሀገር ሀብት ነው የሚሆነው እና ከዛ አኳያ ነው። ይሄ ነው ሄዶ ሄዶ እዳው ግን የሚተርፈው ለማን ነው? ለትውልዱ ነው።
ስንት ጊዜ ነው ታጥሮ የነበረው የኖረው? በቃ የሚታወቀው እኮ አጥሩ ጋር በሚል ሆነ። ያን የመሰለ ቦታ አሁን ይሄ የተሰራውን ነገር ስታይ መስራት እየተቻለ ነበር ማለት ነው። ምንድን ነው የምታደንቁት? የጀመረው እኮ ኢህአዴግ ነው፣ መለስ ነው እኮ የጀመረው አለ። የመጀመሪያው ማን ጀመረው ምናምን አይደለም። በነገራችን ላይ ሰዎች የሚዘነጉት ነገር ስለ ኢትዮጵያ ስናወራ ስለ ኢትዮጵያ ነው የምናወራው እንጂ ስለ መሪዎች ስለ ምናምን አይደለም። በተለይ የሚለው ምንድን ነው፣ ባህር በር ምን ያደርግላታል ኢትዮጵያ ጦርነት ልቀሰቅሱ ካልሆነ በስተቀረ ጠቅላይ ሚኒስትሩ ጦርነት ፍለጋ ነው እንጂ ባህር በር ምን ያደርግላታል ነው የሚለውና
ማንም ነጭ መጥቶ አይደለም ላሊበላን የሰራው ብታምንም ባታምንም። ምን ወጣውና ነው አንተ የሆነ ሀገር ውስጥ ሄዶ ላሊበላን የሚሰራል ያንን ሁሉ ዘመን ፈጅቶ?
10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65 ሺህ ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ አያስቡ። ዘመናዊ mall standard ሱቆች ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት ፍጥነትና ጥራት ዲኤምሲ ሪል ስቴት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? እንዲሁም እንኳን ለአዲሱ ዓመት ዋዜማ አደረሳችሁ አደረሰን። እኔ ውብሸት ታዬ ነኝ ከውቢቷ ከሽቅርቅሪቷ አዲስ አበባ፣ እንዲሁም አቤ ቶክቻውም ተቀላቅሎናል። አቤ እንኳን ደህና መጣ።
ውቤ እንኳን ደህና ቆየኸኝ። ክቡራትና ክቡራን ወዳጆች እንኳን ተገናኘን። እንግዲህ በሀቅና ሳቅ ስቱዲዮ ዳጉን ዛሬ ከአንተ ጋር ለማቅረብ በመታደሌ በጣም ደስ እንዳለኝ ለመግለጽ
እኔም በጣም ደስ ብሎኛል። እውነት ለመናገር እንደው አንድ ጥያቄ ልጠይቅ እስኪ፣ እንደው በደንብ ወደ ዋና ጉዳዮች ከመግባታችን በፊት አንተ እንግዲህ እንግሊዝ በነበርክበት ወቅት እኔ ከእንግሊዝ ውቤ ደግሞ ከአዲስ አበባ ከሽቅርቅሪቷ ከውቢቷ ስል ነበር እና እውነት ለመናገር እኔ በትላንትናው በመኮንኖች ክበብ ከትላንት በስቲያ በነበረው የመኮንኖች ክበብ ዝግጅታችን ላይም ይሄ ነገር የአቤ ነገር መቼም እንግዲህ ውስጥ ወይራም ይሆናል አንዳንዴ ሽሙጥም ስለሚኖርበት ምን እያለን ነው ነበር በወቅቱ። ምክንያቱም እናውቃታለን አዲስ አበባ። አሁን ስለ ፒያሳም ወደ በኋላ የምናነሳው ነገር ይኖራል። ዶሮ ማነቂያ አካባቢ ብዙ ቦታ ላይ ብዙ ችግሮች ነበሩ ምልህ ሲዘዋወሩ ሲዘዋወሩ የመጡ ነገሮች ነበሩ እና አሁን ግን ከመጣ በኋላ ያየሃቸው ነገሮች አሉ ወደ በኋላ የምንሄድባቸው። አሁን ምን ትላለህ? አሁን ደግሞ ምን ልትል ነው? እና ያኔ ሽቅርቅሪቷ ውቢቷ ብለህ ነበረ፣ አሁንም ልትለው ነው። እስኪ ምን ፊልም የምታደርገውን ነገር እስኪ።
ቅድም እንዳልከው ጉቤ እንትን ሽሙጥ የሚመስለኝ ነበረ ትላለህ። ደጋግሜ እላለሁ ጉቤ ደስ አይለውም በእርግጥ ነገር ግን እኔ ማለቴን አልተውም። ከውቢቷ ሽቅርቅሪቷ የተስፋይቷ ከተማ አዲስ አበባ
እኔ እየኖርኩባት ስለሆነ የሄድኩበትን መንገድ አስታውሰዋለሁ እንደዛ ስትል እኔ ምክንያቱም እዚህ ቢሮ ስመጣ ከቤቴ አቋርጬ የመጣው ቦታ አለ ምን ወይ ጉንፋን የሚያጋጥምሃል ምን ይልሃል የፍሳሽ አወጋገድ ከተማ ስንል ብዙ ነገር ስላለ ያ ይመጣብኛል ያንን ስትልና ስለነበር ነው።
ምን ለማለት ፈልጎ ነው ብለህ ከነበረ ትንቢት ነው ብዬ ብል አሁን ያስኬዳል ይመስለኛል። እና እንደ ትንቢት ይቆጠር። ምክንያቱም አሁን ያው ጥሩ ትንቢተኛ በነገራችን ላይ እያሰባሰብኩ ነው እኮ የተናገርኳቸው ትንቢቶችን እንትን ሳይወጣ ይቀራል።
አሁን አትጠረጠርም።
ወደፊት እኮ የትንቢት ካሴት ወጣ ምናምን የሚባል ነገር ካየ የኔ ነው እና የትንቢት ቪዲዮ። እና እውነቱን ለመናገር አንደኛ ታያለህ፣ የነበረውን እቅዱን ታያለህ። አዲስ አበባ ላይ የነበሩት ጅምሮች ነበሩ። ውቤ፣ እንደምታስታውሰው እንትን ላይ የተደረገው ይሄ ወዳጅነት አደባባይ፣ መጀመሪያ አካባቢ ወዳጅነት አደባባይ ላይ የታሰበው ነገር፣ የተጀመረው ነገር ምናምን ስታው ተሰርቶም ነበረ እና ከምን ወደ ምን እንደተቀየረ ታውቃለህ። ወዳጅነት አደባባይ እና ምንድን አያያዙን አይቶ ምንድን ነው የሚባል ነገር አለ እና አያያዙ የሆነ የሚያስታውቅ ነገር አለው ወዴት እንደምንሄድ። አሁንም ጅምር ነው ይላሉ። አሁን ጠቅላይ ሚኒስትሩ ስትሰማቸው ደጋግሞ ይሄ ጅምር ነው፣ በዚህ ልንረካ አይገባም ምናምን እያሉ አመራሮቻቸውን ያስጠነቅቃሉ። እኛም እንደ ማህበረሰብ አሁን ምናልባት ወደ በኋላ ላይ እንዳልከው እናየዋለን፣ ቪዲዮ እናየዋለን። ፎቶግራፎች ያነሷቸው የወሰድኳቸው ፎቶግራፎች አሉና እነሱን ስታይ በጣም እውነትም ሽቅርቅሪቷ እየሆነች ነው ያስብላል። በተለይ ማታ አካባቢ ስታያት፣ ማታም ቀንም ዝም ብሎ ከመሽቀርቀርም ባሻገር በነገራችን ላይ ውቤ፣ አሁን እዚህ 4 ኪሎ አካባቢ፣ እኛ ስቱዲዮ ያለው 4 ኪሎ ነው። እኔ እዚህ አካባቢ በጣም አዘወትር ነበረ ድሮውንም። አጋጣሚ ኮሌጅ የተማርኩት እዚህ ነው። CPU የሚባል ኮሌጅ አለ፣ እዛ ነው የተማርኩት።
ምርጥ ትምህርት ቤት በነገራችን ላይ።
አዎ፣ በቴክኖሎጂ በወቅቱ አሪፍ የሚባል ትምህርት ቤት ነው እና ብዙ ብዙ ሰዎችም በእውነት እዚህ ተምረዋል እና እዚህ 4 ኪሎ ነበረ ካምፓሳችንና እዚህ እንውል ነበረ፣ እናውቀዋለን ቦታውን፣ ጥበቱን፣ የሰውን ብዛት፣ የነበረውን ሁኔታ ቀላል አልነበር። አሁን ስታየው መንገዱ ሰፍቶ ለእግረኛ ለብቻ ለመኪና ለብቻ ምናምን ተደርጎ ያለው በደንብ ከፈት ብሎ፣ በተለይ የሚነዱ ሰዎች በደንብ ያውቁታል። እዚህ ጋር አብርሽ ይነዳልና
እግረኞችም እናውቀዋለን።
እግረኞችም አይ በተለይ ለመኪና በተለይ በጣም እንትን ነበረ። አሁንም የ parking ምናምን ችግር እንዳለ ትሰማለህ። እሱም መፈታት እንዳለበት እንደው በዚህ አጋጣሚ ለመጠቆም እንወዳለን። ሰዎች መኪና ማቆሚያ ምናምን ቦታ የለም፣ ግን ሰፋ ብሎ ምናምን ስታየው በጣም ደስ ምናልባት ውቤ ከጀመርነው እዚሁ ጋር ብናየው ጥሩ ነው። እችኛዋ እንመለስባታለን። እችኛዋ አንድ ክሊፕ እኔ ራሴ የቀረጽኩት፣ እኔ ራሴ ነኝ የቀረጽኩት ብዬ ራሱ የሚያጠራጥረኝ ላሳይ። ለምሳሌ እዚች አካባቢ ብትመጣ ተመልከት። ይሄ አሁን አባዬ 4 ኪሎ ነው።
ምሽት አካባቢ ነው ልበል።
አዎ፣ ይሄንን አሁን ሽቅርቅሪቷ ውቢቷ ብትል ምንም አንሰውም። እንደውም ተስማማን አይደል?
ተስማማን። አሁን እኮ ጥያቄ የለውም። አሁን
ለዚህ ነው ትንቢት የተናገርነው ነው እኛ ምን
ሰርተን ጠበቅናቸው ትላለህ።
ሰርታችሁ ጠብቃችሁናል። ያምራል። እውነቱን ለመናገር ይህ አሁን አንዳንድ ቦታ ሰዎች ቀርጸው ምናምን ሲለቁት አይቼ አይ ነበረ እና ትንሽ exaggerate የሆነ ነገር ይመስል ነበረ። አሁን ይሄ ትላንትና ማታ ነው እኔ የቀረጽኩት። በነገራችን ላይ አብርሽ ነበር አብሮኝና በስልኬ ነው የቀረጽኩት። የሚገርም እይታ ነው ተመልከተውና እይታው ብቻ አይደለም። አሁን አንዳንድ ሰዎች ሲሉ ሰማለሁኝ፣ ብርቅርቅ ነገር አድርጎ ምናምን ነገር ሲሉ ይሰማል። ይሄ ስለ ብርቅርቅነት ብቻ አይደለም ውቤ። አንደኛ መንገዱ ምን ያህል እንደሰፋ ማየት ይቻላል። 4 ኪሎ ለሚያውቀው ሰው መንገዱ ሰፍቷል። የትራፊክ ፍሰቱ አንጻራዊ ደህና ሆኗል። አሁንም ራሱ ችግር አለ፣ እንዲህም ሰፍቶ ማለት ነው። በፊት ደግሞ የነበረውን ሁኔታ እናውቃለን። አንዳንዴ እኮ ታክሲዎች አንሄድም ሁላ ይሉ ነበር እኮ፣ በተለይ የሆነ rush hour ላይ ያስቸግራል።
በነገራችን ላይ ብርቅርቅ አይደለም፣ ንጹህ ነው። በተቻለ መጠን ደግሞ ጥራቱን ጠብቆ የተሰራ ነው። በተጨማሪም ደግሞ ከሌብነት፣ ይሄ ድሮ የተለመደ ይሄ ወያኔ ሌባ አይደለ፣ የሌቦች ስብስብ አይደል፣ በሌብነት የሚሰራ በተቻለ መጠን ለማለት ፈልጌ ነው። ከሌብነት የጸዳ ነው። ብርቅርቅ የነበረው በፊት ነው፣ የሆነ ሽሮ ፈሰስ የሚባለው ነገር የነበረው። ሁለተኛ ነው፣ በተቻለ መጠን ደግሞ ቶሎ ቶሎ እያለቀ ነው። አንዳንድ ጊዜ ፕሮጀክቶች ይጀመሩና በቃ ስራ መስራት በጣም አስቸጋሪ ነው የሚሆነው እና ያን ነው ለማለት ያክል።
እኔ ይሄ በተለይ ስራዎች ተሰርተው ዝም ብለው ቆሞ የሚቀሩትን ነገር አስመልክቶ መቼ ዕለት አያየው ነበረ። ብጣሽ ወረቀቶች አጠራቅማቸዋለሁ እየና እንደው ይዤ ቢሆን አሳይህ ነበረ እና ከስንት ዓመት በፊት ነው ዝም ብዬ ጫርኳት። ሁለት መስመር ስንኝ ናት። እዛ ጋ ጅምር እብድ ለቆ ያለቀቀ፣ እዚያ ጋ ጅምር ፎቅ አልቆ ያላለቀ፣ ወይ አዲስ አበባ ወይ አራዳ ሆይ የጀመርሽው አልቆ አየው ይሆን ወይ ብዬ ጽፌያለሁኝ። መቼ መሰለኝ ምናልባት ከ20 ዓመት በፊት ሊሆን ይችላል ያልኩት። ዝም ብላ እንደዚህ ጫር ጫር አድርጌ
ባህል ነበር እኮ አቤ፣ ባህል ነበር።
ባህል ነበር። ታጥሮ ተጀምሮ ይቀራል።
ጀምሮ አንድ ምናልባት አቤ ታስታውሳለህ ብዬ አስባለሁ። እኔ 2003 መጀመሪያ አካባቢ ላይ ወደ ታላቁ የኢትዮጵያ ህዳሴ ግድብ ሄደን ነበርና ከ3 ቀን በፊት እዚህ አዲስ ሚዲያ ኔትወርክ የአዲስ አበባ መስተዳድር እንትን interview ነበር፣ ሄጄ ነበር። እና in fact ለነገ አድርገነዋል፣ በአጋጣሚ ከበዓል ጋር እናድርገው ብለን አብሮኝ የሄደ ሰው ነው። እና አንዱ ጸባችን ምን ነበረ? በወቅቱ የመንግስት ኮሚኒኬሽን አገልግሎት PR ኦች ከሄዱት ጋራ ርብ ግድብን ደቡብ ጎንደር ማለቅ በነበረበት ጊዜ 20% ላይ ነበር እና በዛ ተጨቃጭቀን ጽፌም ራሱ አውራምባ ታይምስ ላይ በወቅቱ ጽፌ በጣም በቃ እንዴት ችን ጥቁርነት ትንሽ ነገር አየሁ ብለህ እንዴት እንዴት አደርጋለህ የሚል ክርክር ነበርና ታስታውሳለህ ምናምን ቢያለኝ አዎ አስታውሳለሁ። አሁንም እኮ አላለቀም አለኝ።
ባህል ይመስል ተጀምሮ ይቀራል፣ ታጥሮ ይቀራል።
ባህል በቃ
ፒያሳ ይሄ አሁን ዛሬ አድዋ ሙዚየም የተሰራበት ቦታ ስንት ጊዜ ነው ታጥሮ የነበረው የኖረው? በቃ የሚታወቀው እኮ አጥሩ ጋር በሚል ሆነ። ያን የመሰለ ቦታ አሁን ይሄ የተሰራውን ነገር ስታይ መስራት እየተቻለ ነበር ማለት ነው። So ያኔ ምን አሁን በዛን ጊዜ ሳስብ የነበረው ሁሉም ጋር ጅምር ነው ጅምር ነው። ምንድን ነው እሱ? ህንፃዎች ይጀምራሉ አልቁ።
መንግስታዊ ሌብነት የተባለው ያ ነው። በነገራችን ላይ በዚህ አጋጣሚ ወያኔ ያደርግ የነበረው ነገር ባለፉት 27 ዓመታት ወር በነበረበት ዘመን በሙሉ ፕሮጀክቶች ይጀመራሉ ምናምን ይላሉ። የተወሰኑ 10% አካባቢ ነው የሚሆነው፣ ሌላው ይዘረፋል። ይሄ ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በነገራችን ላይ የሌቦች ስብስብ ተሰባስቦ ሲከትፈው የኖረ ነው። ጠቅላይ ሚኒስትሩ ከመጡ በኋላ ነው፣ በአዲሱ ለውጥ ነው፣ እንደ አዲስ ከ2019 በኋላ ነው በአዲስ መልክ ተጀምሮ ምናምን ብሎ። ለዚህ እኮ ነው በ6 ዓመት ያልቃል ተብሎ የነበረ እዚህ የደረሰው፣ በ80 ቢሊየን ብር ያልቃል የተባለው 240 ቢሊየን የደረሰው ኢትዮጵያ ሀገር ሀብት ነው የሚሆነው። እና ከዛ አኳያ ነው ይሄ ነው ሄዶ ሄዶ እዳው ግን የሚተርፈው ለማን ነው? ለትውልዱ ነው። So አሁን ጠቅላይ ሚኒስትሩ ባለፈው ሲሉ አስተውለህ ከሆነ መንግስታዊ ሌብነት የለም አለ። ይሄ በየቦታው ሌባው አለ፣ አሁንም ሙሰኛው አለ። እሱን ወገቡን መቁረጥ ያስፈልጋል። ምክንያቱም እንደ ሀገር መቀጠል ካለብን ይሄ በየቦታው ያለው ይሄ የሸኔ ፋኖ ምናምን የምትለው ህዝቡን መከራ እያሳየ ያለውንም መስመር ማስያዝ ባሉት አማራጮች በሙሉ ሰላማዊም በህጋዊም በምንም ሁሉም ስራውን የቤት ስራውን ሰርቶ በተመሳሳይ ሁኔታ ከሸኔና ከዘራፊው ሸኔና ከዘራፊው ፋኖ ባልተናነሰ ሁኔታ መንግስት መዋቅር ውስጥ ሆኖ መታወቂያም ስታወጣ ብር የሚቀበልህ፣ የሆነ ቦታ ሄደህም ማህተም ስታስመታ ገንዘብ ሊቀበል የሚፈልግ፣ የቤትህን ካርታ ለማደስ ስትፈልግ 400,000 ብር አምጣ የምትባልበት መቆረጥ አለበት። እና ሌብነቱ አለ፣ ግን መንግስታዊ ሌብነቱ ነው ያን ያቆመው ነው የምልህ እንጂ ትልቅ mega የሚባሉ ፕሮጀክቶች እንደ ርብ ግድብ አይነት ሰብረውት እሱ እንኳን አላማ ስለነበረው ነው። እውነት ለመናገር ወያኔ እኮ አማራ ክልል ላይ ሲሰራ የነበረውን ነገር እናውቀዋለን። ነገር ግን አሁን እዛ አካባቢ ግርግር የሚሉት ወያኔን አትንኩብን፣ በወልቃይት በኩል ይግባ ምናምን ይላሉ። ሊሰራ ሲል ደግሞ ያስቆምጣል። Anyway በሌላ አጀንዳ እንመጣበታለን።
Yeah፣ እኔ ከህዳሴው ግድብ ጋር ተያይዞ ያነሳኸውን እንደው ትንሽ ነገር ማፈልጋለሁ። አጋጣሚ ትናንትና አዲስ አበባ ከመጣ በኋላ ከቆይታ በኋላ ማህበራዊ ዝግጅታችንን ገብተን ነበርና አንድ ወዳጅ ደውሎ ነበርና የመጀመሪያ ደዋይ የነበረው ወዳጃችን ደውሎ ምንድን ነው ያለው? በተለይ ከእንትን ጋር ተያይዞ አነሳልኝ፣ ይሄ ከህዳሴው ግድብ ጋር ተያይዞ። እና ህዳሴው ግድብ አሁን ትምክታችን ነው። I mean ውጤት የመጣበት ከ achievement ነው፣ ትልቅ achievement ነው እውነቱን ለመናገር። እና so ያንን ስናደንቅ ሰማና ምንድን ነው የምታደንቁት? የጀመረው እኮ ኢህአዴግ ነው፣ መለስ ነው እኮ የጀመረው አለ። የመጀመሪያው ማን ጀመረው ምናምን አይደለም። በነገራችን ላይ ሰዎች የሚዘነጉት ነገር ስለ ኢትዮጵያ ስናወራ ስለ ኢትዮጵያ ነው የምናወራው እንጂ ስለ መሪዎች ስለ ምናምን አይደለም። ኢትዮጵያ ጀምረዋለች። መለስ በምን ሁኔታ ጀመሩት፣ እንዴት ጀመሩት የሚለው ራሱን የቻለ ማን ነው የጀመረው?
ቀዳማዊ ኃይለ ሥላሴ ናቸው። አዎ፣ እንናገር ካለን
ማን ነው የጀመረው የሚለውን ከሀሳብ ጀምሮ የት ነው የሚለው ከሆነ ከግማሽ አንተ ደስ ከሚልህ አይደለም የምትነሳው። ትልቁ ቁም ነገር ግን ህዳሴው ግድብ ላይ ያለው ነገር አሁን ውጤቱ በውጤት ተደምድሟል አሁን ማለት ነው። እና ይሄንን ማድነቅ ያስፈልጋል። በእነዚህ 3 አመቱ ጊዜ ትዝ ይልህ እንደሆነ ለውጡ ሊመጣ አካባቢ የነበረውን ጊዜ ቆሞ ነበር ህዳሴ ግድብ። በነገራችን ላይ ስለ ቆሞ ስለ መቅረት አይደለ እያወራን ያለን፣ ቆሞ ቀርቶ ነበረ። እነ ግብጽ ምናምንም ጸጥ ብሎ ነበር። በዚህ አጋጣሚ ጫና የለ፣ ትንታኔ የለ፣ በዛም ወቅት ላይ ትንታኔ የለ። እንደውም እንትኖች ይሄዱ ነበረ። ትዝ ይልህ እንደሆነ አርቲስቶች እና የሆነ delegation ተሄዶ ነበረ። ጋሽ ግርማ ሰይፉም ወዳጃችን ናቸው። የዜማው እንትን እሳቸውን ጨምሮ የኢህአዴግ ባለስልጣናት ምናምን እንደውም እናደንቅ ነበረ። እንደዚህ ጥሩ ነው፣ በእንደዚህ በሀገራዊ ጉዳይ ላይ አብሮ መስራት እያለን ነበር። እና በዚህ አጋጣሚ ኢዜማ፣ አሁን ኢዜማ ነው፣ ያኔ አንድነት ፓርቲ ነበሩ ጋሽ ግርማ ሰይፉና ሄደው ነበረ ግብጽ ድረስ እና smooth ነበረ ግንኙነቱ። ምንም እንደዚህ እንትን አልነበረም። ለምን ብትል ተጀመረ እንጂ ያለቀ ነገር የለም፣ የሄደ ነገር አልነበረም። አሁን ውጤቱ መጣ። ከውጤቱ ጋር በኋላ የምንመጣበት የመጣውን ውጥረትም አሁን ታያለ።
በአጠቃላይ ግን አዲስ አበባን አስመልክቶ ውቤ እኔ ያየሁት ነገር በጣም ድንቅ ነገር ነው ብዬ አስባለሁኝ። ወደፊት የምንመጣበት ነው። ይሄንን ነገር እንደው ዛሬ ብቻ አይደለም፣ ቀጥሎ በተለያዩ አካባቢዎች እየተዟዟርን ምናልባት ለወዳጆችም የምናሳይ ነው የሚሆነው። ሰዎችም ለማየት ይጓጓሉ። በነገራችን ላይ including me፣ እንትን እዛ ውጭ ሀገር ስትሆን ተሰራ ምናምን ሲባል ትሰማለህ፣ ግን የምር እንደው ከካሜራ ጥበብ ውጪ ነው ወይስ ትክክል ነው ምንድን ነው የሚለውን ማየት ትፈልጋለህ። ይሄ ወደ ቦሌ መንገድ ስትሄድ ያለው ነው እና ተመልከተው፣ በቃ ያለው ነገር በፊት የነበረውና አሁን ያለውን ስታስተያይ በጣም ምርጥ ነው። ይቺ ፒያሳ አካባቢ ነው መሰለኝ፣ በጣም ከፒያሳ ቸርችል ጎዳና ነውና ያምራል ለማለት ነው።
በጣም thank you።
ብዙ ነገር ነው ያየነው።
ወደ ብዙ ነገሮች መሄዳችን አይቀርም ዛሬ። እውነት ለመናገር እኔ ሁሉ ነገር አልጋ በአልጋ ነው፣ ሁሉ የተሟላ ነው፣ የተብቃቃ ነው፣ ሙሉ በኩል ይሄ ነው እያልን አይደለም ያለ ነው። ነገር ግን እነዚህ ፕሮጀክቶች ሲሰሩ ማህበረሰቡን በማነጋገር፣ ምክንያቱም ስታለማ ሁልጊዜ የሚነሱ ሰዎች ይኖራሉ። ከነበሩበት ቦታ አያቶቻቸው ቅድመ አያቶቻቸው የነበሩ ልጆች ያደጉበት አካባቢ ነው። ተነስተው ወደ አዲስ አካባቢ ነው የምትሄደው። አዲስ ነገር በጣም አስቸጋሪ ነው። እድገት እንኳን ሲመጣልህ እንደ 10,000 ብር ነው የምታገኘው፣ 30,000 ብር ነው እዚህ ቦታ ስራ ስትባል እንኳን ያቺ ለመርካት ነገር ነች የምትመች፣ ይመቸናል። ኑሮ ካሉት መቃብር ይሞቃል የምንል እኮ ነን በአባባል። እና ግን ዋናው ነገር ምንድን ነው? ሲነሱ በአግባቡ መሆን ያለበት ነገር ተደርጎ፣ ካሳ ተክሶ፣ ትክ ቦታ ተሰጥቶት፣ እንደውም እንደተመለከትነው ከሆነ እኮ ፒያሳ አካባቢ የነበሩ ጸዳ ያለ ቦታ ላይ የሄዱ ይመስላል። ግን ችግሮች ኖረው ሊሆን ይችላል። እነዛን በደንብ ማጥናት ያስፈልጋል ለማለት ነው። አቤ፣ ይህ በእንዲህ እንዳለ ወደ ቀጣዩ አጀንዳ ስንሸጋገር እንግዲህ መጥተሃል። ምን ያህል ጊዜ ሆነህ ይሄ ደርሰህ ከመጣህ?
አንድ 10 ወር፣ ከ10 ወር በኋላ መሰለኝ ተመልሼ የመጣሁት።
ነው እንዴ?
አዎ። ይሄ ሁሉ በዚህ አጭር ጊዜ ውስጥ ነው እንግዲህ በነገራችን ላይ እንግዲህ ያየነው ነው።
ሁሌ ስለምንገናኝ እኮ በእንትንም አስቸጋሪ ነው። 3 ዓመቴ ነው ብትለኝም አሁን አምንህ ነበር። እንትኑ እንደዛ ስለሚመስል ነው። እና ከመጣ በኋላ እንግዲህ አንዱ በጣም መልካሙ ነገር ይሄኛው ፕሮግራም ነው የሚቀርበው ወይስ የመኮንኖች ክበብ የነበረ ይሆን?
አይ፣ መኮንኖች ክበብ በጣም
ቆየት ስላለኝ ስለዚህ እንጠቁማቸው ብዬ ነው። በዚህ አጋጣሚ በጣም ምርጥ የነበረ ፕሮግራም ነው የነበረው። የሀቅና ሳቅ ቤተሰቦች እኔ መቼስ ተደስቻለሁኝ። የምልህ አንዳንድ ጊዜ በኢትዮጵያዊነት እኮራለሁ ሲባል እንዲሁ አይደለም እኮ፣ ኢትዮጵያውያንን ታያቸዋለህ። ትብብራቸውን፣ ቀናነታቸውን ስጠራቸውና ለሆነ ለበጎ ነገር ተሰባስበው ሲመጡ ታያለህ። ባለፈው እንደዚሁ ሪከርድ የተሰበረበት የችግኝ ተከላ ላይ ከተለያዩ ቦታ መጥተው ደክሞ ማንም እንትን ብሏቸው አይደለም፣ attendance አይያዝም። በጣም ከብዙ ቦታ መጥተው ሰዎች ሲተክሉ አንድ እህታችን እንዳውም ከ World Bank ውስጥ የሚሰራ ወይዘሮ አምሳላ በጣም ከባድ አደጋ
አምሳል። እህታችን አምሳል ባለሽበት ሰላምሽ ይብዛ። በነገራችን ላይ በጣም
ገሰሰ ተባረኪ። ከባድ አደጋ ደርሶት የተጎዳሁት እኔ ነኝ የሚመስለው።
በጣም
እንደዚህ በጣም ነው እጇ ተቆርጦ ምናምን የነበረው። ሕክምና ቦታ በጣም ደንግጠው ምናምን ነበር። እሷ ግን ምንም አልመሰላትም። ያ ሁላ ዋጋ የተከፈለ ኢትዮጵያን የሚያኮራ ነገር አለ ለማለት እና እስኪ ስለሱ ነገር ትንሽ አጋራ በአንተ እይታ።
እንግዲህ ይሄ የኢትዮጵያውያን ትብብር በተለያየ መንገድ በነገራችን ላይ በብዙ ነገር ነው የሚገለጸው። መገለጫው ብዙ ነው እና እንዳልከው የችግኝ ተከላው ጊዜ አድናቆታችንንም ሰጥተና በጣም ደስ በሚል ሁኔታ አጋጣሚ የመሀል ሜዳ የአንተ ሚዲያ አዲስ ምንጭም ቤተሰቦች እንዲሁም የሀቅና ሳቅ ቤተሰቦች በመሆን ነው ይህን ነገር ያደረጉት። በጣም ደስ የሚል ነው። በዋናነት እዚህ ጋር credit የምሰጠው የዘምዘም እህታችን ዘምዘም አቤ ችግኝ መትከል አለብን የሚለውን ነገር አስታውሳኝ፣ መጀመሪያ እቅዳችን ውስጥ ነበረ፣ ግን ቀጥሎ አስታውሳናለች እና ከዛ ቀጥሎ ይሄ ነገር ተደርጓል። Look፣ ያውም በውጭ ሀገር የሚኖሩ ኢትዮጵያውያን ናቸው። እዚህም ሀገር ያሉ ኢትዮጵያውያን ተሳትፈዋል። ነገር ግን እቺ በትንሹ በእኛ በኩል የመጡ ናቸው። የምልህ አጠቃላይ እንደ ሀገር ግን የተደረገውን ንቅናቄ ስታየው በጣም በሚገርም ሁኔታ ኢትዮጵያውያን ለበጎ ተግባር ለበጎ ስራ ምን ያህል ቀና እንደሆኑ፣ ምን ያህል ተሳታፊዎች እንደሆኑ የሚያሳይ ነው እና ትልቅ ታሪክ ነው፣ ያልተነገረለት ትልቅ ታሪክ ነው ብዬ ነው እኔ የማስበው እና በጣም ብዙ ስራ ነው የሰራው። So ወደኛ ስንመጣ እንግዲህ የሀቅና ሳቅ ቤተሰቦች ወደ ውጭ ሀገርም የሚገኙት፣ እዚህም ሀገር በተለያየ ሀገራት የሚገኙ፣ በተለያየ ክፍላተ ሀገራት የሚገኙ ኢትዮጵያውያን እንሰባሰብ እስቲ ሰብሰብ ብለን ማህበራዊ ዝግጅትን መድረክ ላይ እንስራ ተባብለን ነበር የተቀጣጠርነው። ቀጠሮ ውቤ ከቆይታ አንድ አመት ምናምን ሳይሆነው አይቀርም። ጠቅላይ ሚኒስትሩ ከሚቀጥለው ጊዜ ጀምሮ ብቅ ብላችሁ ሀገራችሁ ላይ እንትና voluntary service ስሩ፣ አገልግሉ፣ በተለይ second generation ኖች ይምጡ የሚል ጥሪ ያቀረቡ ጊዜ እሱንም ስናስተባብር ነበረ። እንደ ሚዲያም ሰዎች እዛ ላይ እንዲሳተፉ ጥሪ ስናደርግ ነበረ። ከዛ እንደ ማሳረጊያም የሀቅና ሳቅ ቤተሰቦች እንገናኛለን ተባብለን ቀጠሮ ይዘን ነበረ። ከዛ እንግዲህ በመኮንኖች ክበብ ከ100 በላይ ሰዎች በተገኙበት በጣም የሚገርም አይነት ዝግጅት ነበረ። ምናልባት ይህን ዝግጅት በቅርብ ሰዓት ከዳጉ በኋላ ይመስለኛል የሚደርሰው እና ወዳጆች ይከታተሉታል። ምን ያህል ዝግጅቱ ደስ የሚል ጥሩ የበዓል ዝግጅት፣ የቤተሰብ ዝግጅት እንደነበረ ማየት ይቻላል። ውቤ፣ እዚህ ላይ እኔ በጣም ማድነቅ ፈልገው የመጀመሪያ የመጡልን እንግዶች በጣም ድንቅ ድንቅ እንግዶች መጥተውልናል። እዛ ጋር በርቀት የምታየው ዶክተር አረጋዊ በርሄን ታያለ። ሸፈን ብሏል እንጂ ዶክተር ኢንጂነር ዘለቀ ረዲ ይታያሉ። እነዚህ ወዳጆች ከተለያየ ቦታ የመጡ ናቸው። ከሆላንድ፣ ከአሜሪካ የመጡ ወዳጆቻችን ናቸው። ቅድም ያለፈው እንትን ላይ እዚህ ጋር የምታያቸው ዶክተር ኢንጂነር ዘለቀ ረዲ ናቸው። እንዲሁም ፕሮፌሰር አረጋዊንም ተገኝተው ነበረ። ጋሽ ወንድሙ ኢብሳ፣ እኔ ስለ እኒህ እናት በጣም ማውራት ፈልጋለሁ። እና ደግሞ እናቴ ነው ይመስል በጣም ነው የምንመሳሰለው መሰለኝ። እና
እሳቸው ትንሽ ያምራሉ። አንተም እንደው
አይ አንተም አበዛ፣ ጠጋ ጠጋ አትበል። ወይዘሮ ሶፊያ ናቸው እኒህ። ወይዘሮ ሶፊያ የመጡት ከባቲ ናቸው የመጡት።
ከባቲ የመጡ ናቸው።
በነገራችን ላይ ከባቲ ድረስ ነው የመጡት እና ለዚሁ ፕሮግራም ሲሉ መጥተው ሀቅና ሳቅን attend አድርገው፣ የዝግጅቱን attend አድርገው፣ ከቤተሰቦቻችን ጋር ተቀላቅለው ዝግጅታችን ላይ ታድመው ነው የተመለሱትና በጣም በቃ የሚገርም ሁኔታ ነበረ። ሌላ አንድ ወዳጃችን እንደዚሁ ደግሞ የጋሽ ወንድሙ ይብሳም በጣም አድናቂ ናቸው። መጽሐፋቸውን ሲሸልሟቸው ነው እዚህ ጋር የሚታየው ውቤ። በጣም
ጋሽ ወንድሙም ሽልማት ሰጥቷቸው 10 መጽሐፍ ሸልሟል።
መጽሐፍ ለሀቅና ሳቅ ቤተሰብም ሽልማት ሰጥተዋል ጋሽ ወንድሙም። በአጠቃላይ ዝግጅቱ የሚገርም ነበረ። እኔ በበቂ ሁኔታ ያላመሰገንኳቸው በጣም ብዙ ወዳጆች አሉ። ውጥረት ነው እንግዲህ ዝግጅት ከባድ ስለሆነ፣ ግን የማመሰግናቸው አንደኛ የታደሙትን ሰዎች በሙሉ አመሰግናለሁ። ይሄ ዝግጅት እንዲሳካ አስተዋጽኦ ያደረጉ በርካታ ወዳጆች አሉ። እነሱም በጣም ማመስገን ፈልጋለሁ። እንደው ስም ሳልጠቅስ ያለፍኩት ኪያ ነጋሽ፣ እህታችን ኪያ ነጋሽ ከጣሊያን፣ በእውነት ተባረኪ ኑሪልን። በጣም የሚገርም አይነት አስተዋጽኦ ከጀርባ ሆና ብዙ ስራ ነው ስታግዘን የነበረው እና እሷንም በጣም ማመስገን ፈልጋለሁ። So መኮንኖች ክበብን፣ የመኮንኖች ክበብ ኃላፊዎችን በጣም ማመስገን እፈልጋለሁኝ። እንዲሁም ስራ አስኪያጇ አይን አለም ናት የክበቡ ስራ አስኪያጅ፣ እሷንም በጣም ላመሰግናት እወዳለሁ። So በአጠቃላይ የተሳካ በጣም ምርጥ ዝግጅት ነበረ ውቤ። ወዳጆች ስለሚከታተሉት እዛ ላይ ያዩታል። ከሁሉ በላይ ግን ምን አየህ ካልክ የኢትዮጵያውያን አንተ ስለ ኢትዮጵያ ስትሰራ፣ ኢትዮጵያን ብለህ ስትቆም፣ ኢትዮጵያውያን እንዴት አድርገው አብረውህ እንደሚሆኑ የኢትዮጵያውያንን ህብረት በደንብ ያየንበት ነው። ኢትዮጵያ ደግሞ ስንል look፣ አሁን ቅድም ያየናቸው ወይዘሮ ሶፊያ የመጡት ከየት ነው? ከባቲ። ሌላ ደግሞ ጋሽ አብዲሳን ደግሞ መጥቀስ እንችላለን። ጋሽ አብዲሳ ደግሞ የመጡት ከአዳማ ነው። ከአዳማ ለዚሁ ፕሮግራም ስለመጡ እግረ መንገድ የመጡበት አይደለም። በሌሊት ዝናብ ነበር አሉ። ዣንጥላቸውን ሁሉ ሲያሳዩን ነበር። ዣንጥላዬን ይዤ በሌሊት ነው የወጣሁት አሉ። ፕሮግራሙ ላይ ከሁሉም ቀድሞ የደረሱ ሰው ናቸው ጋሽ አብዲሳ። ከባቲ፣ ከአዳማ፣ ጋሽ ሀሰን ስላልተመቻቸው ነው በእርግጠኝነት፣ ከሶማሌ ክልል እሳቸውም እንደዚሁ ይመጡ ነበረ። በርካታ ወዳጆች ከተለያየ ቦታ መጥተዋል። ከተለያየ ዓለማትም ጭምር ከሆላንድ፣ ከአሜሪካ፣ ከእንግሊዝ፣ ከብዙ ቦታ መጥተው attend አድርገዋል። ዝግጅቱ በጣም ቆንጆ ነበር ውቤ፣ ደስ ብሎ
ይሄ ነው እኮ በነገራችን ላይ በጣም የሚያስደስተው። እኔ ምን የሚያጨቃጭቀን እኮ ይሄ ነው፣ የሚያጣላን እኮ ይሄ ነው። እኛ ኢትዮጵያ ሲባል ሁሉም የኢትዮጵያ ልጆች የምልህ መቼ 80 85 ብሔር ብሔረሰቦች አሉ፣ የተለያዩ ቋንቋዎች አሉ፣ የተለያዩ አስተሳሰቦች አሉ፣ አለባበሱ አለ። እኔ እንደውም እኮ እንደው አፋልጉኝ ብለው ሁሉ የመጡ ነው የመሰለኝ ከባቲና ተጠራጥሬ ነበር። እንደው አቤም ብለው ሲመጡ ሳያችሁ ደግሞ ያው የመመሳሰሉ ነገርም አለ። Gurraacha akka Waaqaa ይባላል በአፋን ኦሮሞ።
ጉራቻ
እንደ ፈጣሪ። ነጮቹ እኛ የምናስበው ልክ ለምሳሌ ስንስል ነጭ አድርገን ነው የምናስበው መላእክቶች ምናምን። ፈረንጆቹም ሲስሉ ደግሞ ሰይጣንን ጠይም አስመስለው እንደኛ ሚካኤል ጠይሙን ሰውዬ እንትን ሲለው እኔን የሚመስለው ወይ አንተን የሚመስለው ምናምን እና በጣም ደስ የሚል ነበር ለማለት ነው። ይህም ብቻ ሳይሆን የተነሱት ሀሳቦች ላይ የምትለው ነገር አለ። ሙሉን እንዳትናገር፣ ምክንያቱም መጠበቅ አለባቸው። በሁለት ክፍል የምናቀርበው ይመስለኛል።
በሁለት ክፍል ነው የሚቀርበው ጉቤ። እንዳልኩ እንግዲህ ማህበራዊ ነው። በተለይ የተነሳው ኢትዮጵያ ያሳለፈችውን ነገር መከራ እና ያሳካናቸውን ስኬቶች አንስተናል። ከዛ ደግሞ ተስፋና ስጋቶቻችንንም አንስተናል። እንደ ሀገር ወደ ምንድን ነው እየሄድን ያለ ነው የሚለውን ነው በዋናነት የተወያየንበት።
መገለጫውስ ምን ይመስላል? እኔ እንደው ጠቁም አድርጌ ለማለት ያክል ነው። መቼም እንዳልኩት ዋናውን ነገርማ እንትን ካለን አስቸጋሪ ነው። ግን ለምሳሌ ነው የህግ የበላይነት ጉዳዮች አሉ አይደለ? የህግ የበላይነት መከበር አለበት። የህግ ስርዓቶች መከበር መቻል አለባቸው።
ከዚህ አኳያ አንዳንድ ክርክሮችም ተነስተው ነበር እዛ መድረክ ላይ። ለምሳሌ አንድ ሰው መታሰር ጉዳይ ስለነበር እነ ስብሐት ተፈተው አንድ ሰው ደግሞ ለምን ታሰረ ታስሯል የሚል ነገር ተነስቶ በሌላ አግባብ ደግሞ የተመለሰበት ነገር ነበረ። ብዙ ብዙ የተነሱ
እንትን ይመስል ነበር አይደል? እኔ እላለሁኝ እኮ ምንድነው አሁን የኛ ማህበራዊ ዝግጅት ላይ ውቤ፣ ለምሳሌ ትላንትና የደወለልኝ ሰው ብዬ ቅድም ጠቀስ ያደረግኩልህ የህዳሴውን ግድብ አስመልክቶ እንትናን የሰራው እኮ ምንድን ነው እንትን የምትሉት ምናምን ነገር ብሎ ሲለን ነበር። እኛ ደግሞ የኢትዮጵያ ውጤት ነው ብለን ነው የምንለው። So እሱ የሚደግፈው አለ፣ የሚቃወመው ነገር ግን ይበዛል እና ምናልባት ወደ በኋላ የምንመጣበት ነገር ልዑል ምን በወጣው ልዑል።
ልዑል ነው እንዴ? ልዑል ነው እንዴ? እኔ በሱ ጉዳይ ላይ እኮ እኔ አንተ እኔ በጣም
አይ፣ ልዑል አይደለም። ይሄኛው ደግሞ ሌላ ልዑል ነው። በኋላ ላይ የደረስንበት የሻዕቢያ ተወካይ ነው እና በተለይ የሚለው ምንድን ነው፣ ባህር በር ምን ያደርግላታል ኢትዮጵያ፣ ጦርነት ልቀሰቅሱ ካልሆነ በስተቀረ ጠቅላይ ሚኒስትሩ ጦርነት ፍለጋ ነው እንጂ ባህር በር ምን ያደርግላታል ነው የሚለው። እና እኛ ደግሞ እነዚህ
ምን ማለት መሰለ፣ ምን ማለት መሰለ፣ ኢትዮጵያ ሱሪ ምን ያደርግላታል ቀበቶ ካላት እንደማለት ነው።
ትመጣበታል። ይሄ ጉዳይ አንዱ አጀንዳችን ነው። ምናልባት በኋላ ላይ የምንመጣበት ጉዳይ ነው እና
በዚህ አጋጣሚ ምንድን ነው እሱ እኔ እንደው ብዬ እንዳልፈው እንኳን እንዳንዘለው ማለት ነው። አንደኛ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ወይም የባህር በርን በተመለከተ፣ መልማትን በተመለከተ የሰው ልጅ ተፈጥሮ መሆኑ ማወቅ አለብን። የሰው ልጅ በተፈጥሮ መልማት፣ ማደግ፣ መቀየር ይፈልጋል። ስለዚህ ቀዳማዊ ኃይለ ሥላሴ ምንም እንኳ የዛሬ ስንት ዓመት ነው ልጄ፣ 53 አካባቢ፣ 1953 ምናምን እንደዚህ አካባቢ ላይ ይሄን ነገር ሲያደርጉት በእሳቸውም የተጀመረ አይደለም። ከዛ በፊት የነበሩትም ነገስታት ሀሳቡ ነበራቸው። አልፎ ተርፎ እንገድበዋለን እስከ ማለት፣ practically እኮ እንኳን ያኔ አሁን መገደብ አይቻልም ይሉ ነበር። እንትን የማለት ሀሳብ ነበር። ከ80 ቢሊዮን ኪዩቢክ ሜትር እስከ 100 ቢሊዮን ኪዩቢክ ሜትር ነው የሚሄደው። የ100 years database ይባላል። ስትመለከተው በደንብ በወቅቱ የተጠናው ጥናት የሚያመለክተው 5200 አካባቢ ሜጋዋት እንደምናመነጭ ምንም የተለየ ነገር የለውም። እኔ ወያኔዎች ከየት አምጥተው 6000 ምናምን ምናምን እንዳሉ አላውቅም። In fact ተርባይኖቹን በመጨመር ምናምን ተብሎ ነበረ። Practically አሁን ሲታይ technical ነገር ነው ተብሏል። 5000 አካባቢ፣ 5150 አካባቢ ምናምን የሚል ነው። እና ይሄ ነው ለማለት ያክል ነው። ሀሳቡ ነበር፣ ራእዩ ነበር። ይሄንን ራእይ ደግሞ በብር ላይ በማሳተም ጭምር ለትውልድ እኮ አንዳንድ ጊዜ በጎ ነገር ነው የምታሳልፈው እንጂ ፓርላማ ላይ ቁጭ ብሎ እስካልተያዝክ ድረስ ሌብነት ስራ ነው የሚል የሌቦች አለቃ አርቆ እንደዚህ ለትውልድ የሚሰራ ስራ ሊሰራ አይችልም። የሰበሰባቸውም ሰዎች በሜቴክ በምናምን ዙሪያ የሰፈሩ ልጆች ናቸው። መጨረሻ ላይ ቦጥቡጠው ቦጥቡጠው ፈጣሪ የተመሰገነ፣ የኢትዮጵያ ሕዝብ የተመሰገነ ይሁን። ከታች መንገድ ላይ ከሰል ከሚሸጠው እናት ጀምሮ በውጭ ሀገራት ያለው ዲያስፖራ ወጥቶ ይህ ጠመንጃ ይዞ ገልበጥ ገልበጥ ይል የነበረው እንደው ምልህ ማንም ማንም በለስማቸውን አንጠራም። የእነሱም አስተዋጽኦ የታሰረውም የተፈታው ምኑም ሆኖ እና የለውጥ ኃይሉ የሚባለው ወያኔን ባናቱ ሲያቆማት እና ደግሞ ጠንካራ መሪ፣ አርቆ አስተዋይ መሪ ስለመጣልን ዳር ደርሷል። አሁን ይቀጥላል ይሄ ነገር የሚለውን ነገር ሳላሰምርበት ማለፍ ስላልፈለግኩኝ ነው።
So እንደዚህ አይነት ሀሳብ የሚያመጡ ሰዎች፣ አሁን ይሄን እንዲናይ የሚያደርጉ ሰዎች ይመጣሉ፣ ማህበራዊ ላይ ይደውላሉ፣ ይጨቃጨቋል። የውጤቱን የሚክዱ ሰዎች፣ የሚከራከሩ ሰዎች ይመጣሉ። ሀሳብ እስከሆነ ድረስ በነገራችን ላይ ችግር የለውም እና ልክ እንደዚህ ሁሉ የትላንትናው መድረክ ላይ ያየነው ሌላ ነገር ልክ እንደዚሁ የሚቃወምም ነገር የመጣ ነገር አለ፣ የሚያጠይቅ ነገር እንደው ከቀናነት ነው።
ከቀናነት ነው ይሄኛው።
In fact ያው እንትንም ባይሆን እንኳን ግን somehow ጥያቄ የሚያደርግ፣ እንደው ምን አለበት እነዚህ ሰዎች ባይታሰሩስ፣ እንደዚህ ባይደረግስ ብሎ ያሉ፣ ከዛ በኋላ ደግሞ ምላሽ የተሰጠበትን ታያለህ። አጋጣሚ ይህን ጥያቄ ያነሱት ሰውም የህግ ባለሙያ ናቸው። ምላሽም የሰጡት ከህግ አንጻር የህግ ባለሙያ ምላሽ ሰጠ።
የሚገርም ነው። አባባሏን ብቻ ተናግሬ ሰው እንዲጠብቀው አባባል ነው። አንዳንድ ጊዜ በጣም ገራገር ሆደ ቡቡ የሆነች ልጅ ከወንድሟ ታረግዛለች የሚል ቃል አባባል ነው። By the way ገራገር እምቢ ላለ ማለት በቃ እንትን የማለት ነገር ገራገር ነው።
እውነት ነው።
ሌሎችም ይላል፣ እናቴ በጣም እኔን ከመውደዷ የተነሳ መርዝ እንኳን ስጪኝ ብላ ትሰጠኛለች የሚሉ ሰዎች አሉ። እምቢ ላለ ማለት ማለት ነው። እና ግን ህግ መከበር አለበት። እኔ አሁን ባለፉት ጥቂት ጊዜያት የተመለከትኩት ነገር በተሻገርንባቸው በመጣንባቸው መንገዶች የህግ የበላይነት ያስፈልጋል። ፍትህ ሳይበየን እርቅ የለም ይባላል። ምን ያቆሰለህ የቆረጠ የፈለጠህ አብርሽ እኔን አቁስሎኝ ምን ብሎኝ ይቅርታ አድርጌለታለሁ አንተ ልትል አችልም። ብድግ ብለህ እንዴ እኔ ቁጭ ብዬ እዚህ ጋር መነጋገር አለብን ምናምን። ግን ያለ ምን ፈጠነ፣ ጊዜው ፈጠነ፣ ጉዳቱም ከባድ ሆነ ምናምን አለን፣ እንሄድበታለን። የየራሱ አውድ ስለሚኖረው ማለት ነው። አቤ
ወይ ምናልባት እዚህ ጋር ከቀጣዩ በፊት እችን shoot ያስኩበትን ዋና ምክንያት እንደው መግለጽ ፈልጌ ነው። እችን ቪዲዮ እዚህ ጋር ምናልባት ወዳጆች ይከታተሉታል ብዬ አስባለሁኝ። የተለያየ ጊዜ የሆነች ነገር ልክ ስትሰራ አፈረሱት፣ ናዱት የሚል ነገር በተለይ ውጭ ሀገር በጣም ተደጋግሞ ይነሳልና ይሄ እዚህ ጋር የምታየው ሴባስቶፖል እንትን ነው፣ የቴዎድሮስ የሰሩት መድፍ የተባለው ይሄ ሐውልቱ ነው። ይሄን እንትን ጋር ነው አይደል? ቸርችል ጎዳና። አንድ ጊዜ እንደውም እኔ እናንተ እኮ ሰርተነዋል እኮ ቴዎድሮስ አደባባይ እና ትዝ ይላል። እዚህ ጋር እኮ
እንደው ሴባስቶፖልን በተመለከተ እንደው ምን ብዬ ነው እኔ አንድ ሰው አስተአረሙ
የሆነ ያርማረሚያ አስታውሳለሁ። በዛ ጋር ግን የ walk እያደረግን ቆንጆ የቪዲዮ ሰርተን በጣም በርካታ ሰዎች የተከታተሉት ነበር። ለማንኛውም ይሄ እንትን ተነሳ ተብሎ ነበረ። በቃ እንደው ሀገር አፍራሽ የሆኑ ሰዎች አነሱት ምናምን ተብሎ ነበር። የአጼ ማነው ሚኒሊክም እንትን ሐውልት ተነሳ ተብሎ ነበረ። ይሄን ተነሳ ተብሎ ነበረ። ይሄ ተነስቶ ነበር፣ ግን የተነሳው ለመስራት ነው እና የሚስተካከል ነገር ነበር። I think ከፍታ ይስተካከል፣ ብርሃን ይስተካከል፣ ኤሌክትሪክ ይዘርጋ ውስጡ ምናምን እርግጠኛ አይደለሁኝም፣ ግን I think ከፍታ ስራ ነው የተሰራው። ከፍ ከፍ ተደርጎ ጎላ ብሎ እንዲታይ የተደረገ ነገር ነው።
ከዚህ ራሱ ታየዋለህ። በነገር
ምን ልል ፈልጌ ነው፣ በየጊዜው የሚመጡ rumor ኦች አንዳንድ ጊዜ ከአንዳንድ ወዳጆቻችን ጋር እዚህ አዲስ አበባም ከአንድ ወዳጆቻችን ጋር አሁን ስገናኝ የማወራቸው ነገሮች አሉና እንትን ስትል ታውቀዋለህ፣ በቃ የትኛው ሚዲያ ላይ ምን እየሰሙ እንደሆነ የሆነ የሚገባ ነገር አለና በ rumors ባልተጣራ ወሬ በጣም ሀገር የማፍረስ ስራ የሚሰራ ነገር አለና ይቺ ይኸው አለች ለማለት ነው።
Thank you። ብቻም አይደለም፣ እኔ እውነት ለመናገር ማለት ነው የነ ዳግማዊ አጤ ምኒልክን ሐውልት ቤተ መንግስት ውስጥ በደንብ አሳምሮ እንዳሉ አስመስሎ ያመጣ መሪ፣ ቀዳማዊ ኃይለ ሥላሴን በዛ መልኩ ያደረገ እንደው እውነት ይሄንን ያፈርሳል ብሎ ማሰብ ሌላ እኔ በእውነት ማስመር የምፈልገው አንድ ነገር አለ። ከዚህ በፊት ጠቅላይ ሚኒስትሩ ሲያነሱ ምን አሉ? የእኛ ቅርሶች ላሊበላ ነው፣ አክሱም ነው ብሏል። የእኛ አሻራ ናቸው። በነገራችን ላይ ማንም ነጭ መጥቶ አይደለም ላሊበላን የሰራው፣ ብታምንም ባታምንም። ምን ወጣውና ነው አንተ የሆነ ሀገር ውስጥ ሄዶ ላሊበላን የሚሰራል ያንን ሁሉ ዘመን ፈጅቶ የማይኖርበትን? ሁለተኛ ለምን ሀገሩ ላይ አልሰራም? ተመሳሳይ እኮ እንትኖች አሉ፣ ብዙ ነገሮች አሉ። ለምሳሌ የዳግማዊ አጤ ምኒልክን ሐውልት ልጃቸው ለመታሰቢያነት አቁመውታል። ከውጭ ተገዝቶ የመጣ ልትለው ትችላለህ። እውነት ለመናገር ግን መታሰቢያነቱ ነው ዋናው። ወደ አድዋ ዞሮ ነው። የአድዋ ድል መሪው ናቸው እሳቸው ከጀኔራሎቻቸው ጋራ፣ ከህዝቡ ጋራ፣ ከምኑ ጋራ እና አርቆ አስተዋይ መሪም ናቸው። የ18ኛው መቶ ክፍለ ዘመን አርቆ አስተዋይ መሪ ናቸው እና ያንን ያደረገ ሰው እንደው እዚች ጋር ትላንትና ሴባስቶፖል የተሰራች እንደው ምልህ የተቀረጸች ነገር እና ማን እንደሰሩት አላውቅም ያፈርሳል ብሎ ማሰብ እኔ እንደውም የጠበቅኩት ታጥሮ ስለነበረ የዳግማዊ አጤ ቴዎድሮስን ራሳቸው አስቀርጾ ያስቀምጣል ብዬ አስቤ ሁላ ነበር። እንደዛ ብዬ ነው የምጠብቀው የምገምተው እንጂ ከዛ ዝቅ አድርገህ የምትገምተው አይደለም። ከፍ አድርገህ የምትገምተው መሪ ነው። ተወደደም ተጠላ ማለት ነው። በነገራችን ላይ ደጋፊ መሰልኩ መሰለኝ። እንደው
አይ ጥሩ ነው፣ ደጋፊ መምሰል ክፋት የለውም።
እውነታውን ነው እየተናገርኩ። እኔ 4 ሲደመር 4 8 ነው እያልኩ ያለሁት። ሌላው 4 ሲደመር 7 14 ሲል፣ 7 ሲደመር 7 14 ሲል ትክክል ነው። 4 ሲደመር 4 20 ነው ሲል አይ 20 አይደለም፣ 4 ሲደመር 4 8 ነው ብለህ ማሳመን መግለጽ መቻል አለብን። እና የሚጮኸው ይጮኻል፣ እንቁራሪቶቹ ይጮኻሉ። ባህሩ ግን የእንቁራሪቶቹ ብቻ አይደለም፣ አሳዎች አሉ፣ ሌሎች ነገሮች አሉ፣ ሀገሩም አለ ለማለት ነው።
ውቤ፣ እኔ ቀጣዩ ነገር መሆን አለበት ብዬ የማስበው ቀጣዩ ዳጉ ምናልባት በጥያቄም ላንሳልህ። ትናንትና አጋጣሚ እኛ ማህበራዊ ላይም ስንወያይበት ስለነበረ ያንተንም view መስማት ፈልጋለሁኝ። ጉዳዮችንም ስትከታተላቸው እንደነበረ ተስፋ አደርጋለሁኝ እና ወደ ምስራቅ ያለው ነገር፣ ምስራቅ አፍሪካ ላይ አጠቃላይ ውጥረት እንግዲህ ሌላ ውጥረት፣ ሌላ I think አዲስ ውጥረት ይመስላል እና በተለይ ከሞቃዲሾ ሶማሌ ጋር ተያይዞ የመጣውን ነገር ይታያል እና ምናልባት አንዳንድ ሰዎች ምን እያሉ ያነሳሉ፣ የዲፕሎማሲ ችግር ግድፈት ይኸው ግብጽ ወደ ሶማሌ እንድትመጣ አደረጋት ብለው ይላሉ። ወይም ደግሞ የእኛ ድክመት ግብፅን አመጣት ብለው የሚሉ ሰዎች አሉ። እውነት ድክመታችን ነው ወይስ ደግሞ ጥንካሬያችን ነው ያመጣት የሚለውን ነገር እንደው እንድናይ እፈልጋለሁ። ጉቤ፣ ከእንደገና ግብፅን ወደዚህ ያመጣት ምንድን ነው እሱ? የእውነት ወደ ሶማሌላንድ ላይ በመሄዳችን ነው ወይስ ደግሞ አባይ ግድብ ላይ የተሰራው ስራ ነው ወይስ ሁለቱም ነው? በነገራችን ላይ ግራውን ቀኙን በደንብ ማየት ያስፈልጋልና ምንድን ነው ሰበቡ ወይስ ምን ላይ ነው ያለ ነው? ከእንደገና እንግዲህ ሰሞኑን ፊልድ ማርሻል ብርሃኑ ጁላና እንዲሁም ጠቅላይ ሚኒስትሩም አጠቃላይ የኢትዮጵያ መንግስት ከፍተኛ ኃላፊዎች የሉዓላዊነት ቀን ላይ በጣም የሚገርም ትዕይንት ነው። እዚህ ላይ ቪዲዮውን ምናልባት አብርሽ በኋላ ላይ ብልጭ አድርጎ ያሳየናል ብዬ አስባለሁ። ትናንትና እኔም ሳሳየው ነበርና የሚገርም አይነት እንትን ነውና ለኢትዮጵያችን ለሉዓላዊነታችን ያላቸውን Commitment በደንብ ያሳዩበት፣ ለጠላትም ለወዳጅም በደንብ ያሳዩበት፣ መናገር ሳይጠበቅባቸው በነገራችን ላይ በእጅ ለእጅ መያያዝ ብቻ እንኳን የገለጹትን ነገር ስታየው ለእኔ ትልቅ ነገር ሆኖ አይቼዋለሁ። እና ይሄ ግብፅም እየተወራ ነው። በነገራችን ላይ የኡስታዝ ጀማልን ዝግጅቶች ስትመለከት በአረብኛ ምን እያሉ እንደሆነ ትሰማለህ። መሐመድ አላሩሲ በጣም አደገኛ ሙግት ላይ ነው በአሁኑ ሰዓት። የኢትዮጵያን እያንዳንዷን ዜና፣ እያንዳንዷን ጉዳይ ግብፅ ላይ እየተተረጎመች እነሱም እየሰሟት ነው፣ ሀሳብ እየሰጡበት ነው። እንዳልኩ የፊልድ ማርሻል ብርሃኑ ጁላ ንግግር አስደንግጧቸዋል። የጠቅላይ ሚኒስትሩ ንግግር አስደንግጧቸዋል። የኢትዮጵያውያን ነገር አስፈርቷቸዋል። ምንድን ነው፣ እንዴት ነው እያየኸው እየተከታተልከው ያለው?
እንደው ዝም ብሎ ሀሳባችን እንደው ለማጋራት ያክል በጣም እየተከታተልኩ ነው ያለሁት። እውነት ለመናገር እኛ ሀገር ያሉ ሚዲያዎች በዛ ደረጃ አልተነተንም። እውነት ለመናገር እንደው fact ኦችን ብቻ በተወሰነ ደረጃ ነው እያቀበልን ያለ ነው። ብዙ ነገር ያስፈልጋል። ለዚህ እኮ ነው በነገራችን ላይ ትንሽ ተጠናክረን ሰፋ ብለን በዛ ብለን መስራት አለብን የምንለው። Mainstream ሚዲያዎቹ ላይ ለማየት ሞክሬ ብዙ ደክሞት ይሆናል። አሁን ወደ ወቀሳ መግባት አልፈልግም፣ ግን አቅሙ ስላላቸው እነሱ በደንብ ቢሰሩበት ጥሩ ነበር። ከዛ ይልቅ የውጮቹ ሚዲያዎች ነው እየተከታተልኩ ያለው፣ በደንብ እያየኋቸው ነው ያሉት። አልሄድኩባቸውም። At least እነሱን እየተረጎምን ማቅረብ አለብን ወደፊት አቤ በዚህ አጋጣሚ። እና በዚህ በግብፅንና ኢትዮጵያ በተፋጠጡበት ሁኔታ እነማን ናቸው ከግብጽ ጋር ያሉት፣ እነማን ናቸው ከኢትዮጵያ ጋር ያሉት፣ እንደው ማን ነው እሱ ሊያሸንፍ የሚችለው ይሄንን ሂደት ምናምን በሚሉ ይተነተናል። ሂደቶቹን ምኖቹን ከዛ በኋላ ወደ ኋላ ተመልሰው የሶማሊላንድንም እንዴት እንደተመሰረተች ያመጡታል። ከዛ በኋላ የነበረውን ነገር የእንግሊዞቹን አሰላለፍ በደንብ ነው የሚሰራበት። ከዛ አኳያ እኛ የሰራን አይመስለኝም፣ ግን እንሰራለን ለማለት ነው። በተቻለ አቅም መሰራት አለበት ለማለት ነው። ከዚህ በፊት ከነበረ ይልቅ ወደፊት ሊሰራ የሚገባው ነው የሚበልጠው። አደጋዎቹም ተስፋዎቹም ያሉት ወደፊት ስለሆነ ማለት ነው። ግብፅን ሶማሊያ መጣት የእኛ የዲፕሎማሲ ድክመት ወይም የኛ ድክመት ሳይሆን የሶማሊያ መሪዎች ርምጥምጥነት ነው። ሀገርህን በር ከፍተህ የጦር ሜዳ አታደርገው። በጣም በሚገርመው ሁኔታ መሳሪያ መቀበል አንድ ነገር ነው።
ትልቁ point።
እኛ ግብጽ መሳሪያ ብትሰጠን in fact አናምነውም። እንደ ሴባስቶፖል ሁለቴ ተኩሶ የሚቆም እንትን መሆን የለበትም። ግን መሳሪያ መቀበል አንድ ነገር ነው። ከተለያዩ ሀገራት እነሱ በራቸውን ከፍተው አስገብተዋል። ታሪካቸውም ይታወቃል። ሶማሊያውያን ምልህ ሞቃዲሾ እኮ አሁንም እየፈነዳ ነው ያለው። አልሸባብ እያተረማመሳቸው ነው ያለው። እንደ ሀገር ትንሽ እንድትቀጥል ያደረጋት የኢትዮጵያ የሀገር መከላከያ ሰራዊት በሁለንተና መልኩ የከፈለው ክፍያ ነው። ይህ በእንዲህ እንዳለ ኢትዮጵያ ምንድን ነው እያደረገች ያለችው የሚለው መመልከቱ እጅግ በጣም ተገቢ ነገር ነው። የእኛ ፍላጎታችን የእንትን ጉዳይ አይደለም። ወደብ ወደብ ብለን የምናሳጥረው ጉዳይ አይደለም። ምክንያቱም የኢትዮጵያ አየር መንገድም አንዱ ወደብ ነው አይደለ? ወደብ ማለት ማሳረፊያ ነው። አዋሽ ወደብም አለን እኮ እዚህ ጋር የሆነ ነገር ማስቀመጫ ነው። ደረቅ ወደብ አለ። እኛ access to sea የሚባለው ወይም የባህር በር የማግኘት ጉዳይ ምንም ጥያቄ የለውም። እናገኛለን፣ እናገኛለን፣ እናገኛለን። በረሃብ ከምንሞት በጦርነት እንሞታለን ደግሞ በነገራችን ላይ፣ ምክንያቱም በኢትዮጵያ ሰማይ ስር የዘነበ ዝናብ በሙሉ ሱዳንን መግቦ ግብፅን በሕይወት እንድትኖር አድርጎ እየኖረ፣ አባይ ማለት እንግዲህ 10 ወንዞች ናቸው። ምንድነች እሷ የምትባል ሰከላ ከምትባል ቦታ የምትመነጭ ነገር አይደለችም። አንዳንድ ሰዎች እንደዛ ብለው ሲያስቡ ወይ ከሰከላም ይመነጫል። አባይ ምንጩ እዛ አይደለም። 10 ወንዞች ናቸው። ገባር ነው እኮ አይደለም እንዴ? ያ ነው እየሄደ ያለው። እናቁሙ አላልንም። ማቆም ብንችልም አናደርገውም፣ መብትም የለን፣ ተፈጥሯዊ ጉዳይም አይደለም። እና ግብጾቹ ያንን እያደረጉ እያገኙ
አቁመን ምን ልናደርገው ነው? እንደውም ሲባል ትናንትና የኛ ዝግጅት ላይ እንትን ላይ የመኮንኖች ክበብ ዝግጅት ላይ I think ጋሽ ወንድሙ ወይም እንትና ይመስሉኛል፣ ዶክተር አረጋዊ በርሄ ይመስሉኛል። እና እናቁመው ብንል፣ አባይ እናቁመው ብንል የቱ ጋር ልታስቀምጠው ነው? መውረድ አለበት።
አንዱ የምንጋብዘው እንግዲህ ቀጥሎ እሳቸው ማስታወቅ፣ ምክንያቱም እሳቸው ደግሞ ያው አለቆቹ አሉ። ህዳሴ ግድብ እንግዲህ እየመሩ ካሉት አለቆች አንዱ እሳቸው ስለሆነ እሳቸውም ያካፈሉ ነገር አለ። እሱንም እናያለን እና ያንን አላደረግንም። ግን እየተሰራ ያለውን ስራ ስትመለከት እነዚህ 10ሩ የአባይ ተፋሰስ ገባሮቹ ባሉባቸው አካባቢዎች ላይ እየተደረገ ያለውን ነገር ብትመለከት እጅግ ይደንቃል። ሰዎቹ ምን ያህል እየሰሩ እንዳለ። ግብጾች 10,000 ወኪሎች አሏቸው ከአባይ ጋር በተያያዘ። በነገራችን ላይ ይሄ International Intelligence ያወጣው መረጃ 10,000 ወኪሎች አሏቸው። አንዱ ወይ አንተ ልትሆን ትችላለህ እኮ በቃ ለግብጾች የሚሰሩ ይሰራሉ። 10,000 አሏቸው። ኢትዮጵያን ሊሆን ይችላሉ፣ አረቦቹ ሊሆን ይችላሉ፣ አፋን ኦሮሞ ተናጋሪ ይችላሉ፣ ሶማሊኛ ተናጋሪ ይችላል፣ ጉራግኛ ተናጋሪ whatsoever አላቸው። ኢትዮጵያን ብቻ አይደለም። 10,000 ግን በዛ ጉዳይ የሚከታተሉ፣ አሜሪካውን የሚከታተሉ ምናምን የሚሉ ወኪሎች አለች። በታላቁ ኢትዮጵያ ያለ አባይ ምንም ምንም ስላልሆኑ ማለት ነው።
ጠብ የምትል እኮ ውሃ የለችም እዛ። ከዛ አኳያ እነሱ በደንብ ስራ እየሰሩበት ነው ያለው። በተለይ አስሮቹ እነዚህ ገባር የሚባሉ ጀማ እንትላለ፣ ዳቡስ ትላለ፣ ምንትስ ብለህ አስሩን ወንዞች ስጠቃቅሳቸው እነሱን አለማህ ማለት በአግባቡ እዛ አካባቢ ላይ ቢለማ አንደኛ ወንዙ ይቀንሳል እኮ። አባይን የምንገድበው እኮ እንትን ላይ አይደለም፣
ጉባ ላይ።
ጉባ ላይ አይደለም። መገደብ ካለብን በየቦታው እንዳሰራ ነው እየተደረገ ያለው። ዶማ ይዞ ቆፍሮ በሩ ላይ ድንች መትከል የሚችለው ሰውዬ ክላሽ ይዞ እየዞረ ነው፣ እየተገላበጠልን ነው ከ13 ዓመቱ ጀምሮ ምናምን በየቦታው ምናምን ምናምን። እና በዛም አላቆምም እኮ፣ መገላበጥ ብቻ አይደለም፣ እንደገና ያገላብጥሃል፣ እየያዘ ያግትሃል፣ ምን ይልሃል፣ ልጅህን ይገላል፣ ልጅህን ይገላል፣ ቤተሰብን ያርቃል። ምስቅልቅላችንን እያወጡ ነው ያሉት። በተጨባጭ ኢትዮጵያ ምን ያህል ወኪሎች አላት በታላቁ የኢትዮጵያ ህዳሴ ግድብ እና በአባይ ላይ ብለህ ስትል የሚሰሩ ስራውን የሚሰሩ በተጨባጭ የምታያቸው አሉ። የኢትዮጵያ ልጆች አሉ በመላው ዓለም። በኢትዮጵያ ግዛት ፀሐይ አትጠልቅም ይባላል። በእንግሊዝ ግዛት ፀሐይ አትጠልቅም፣ እንግሊዞች ሁሉም ቦታ ስለነበሩ። አሁን ደግሞ በኢትዮጵያ ግዛት ፀሐይ አይጠልቅ ነው። ኢትዮጵያን የሌሉበት ቦታ የለም። አንዱ ጋር ሲመሽ ሌላ ቦታ ይነጋል ምናምን ይላል እና ያንንም መስራት ያስፈልጋል። እኔ ይህንን አልሰሩም ብዬ 27 ዓመት ሙሉ በኖረ ረጅም ዘመን በኖረ እንትን አይደለም የምትለካው። 6 ዓመት ነው የመጣንበት ዓመት በተግዳሮት የተሞላ ነው። በዚህ ሁሉ ተግዳሮቶች ውስጥ ተአምር ተሰርቷል። ይሄንንም እጠብቃለሁ። ግን በቃ በዚህ በትላንቱ ጉባኤያችን ላይ፣ ስብሰባችን ላይ በነበረው በዚህ በመኮንኖች ክበብ እንደተባለው በልጽገናል ወይስ ልንበለጽግ እየሄድን ነው የሚል ክርክርም ተነስቶ ነበር።
ጥያቄ አንስተን ነበር።
በልጽገናል ብሎ የሚደመደሙ ነገር አይደለም። ገና የምንበለጽገው የዛሬ 400 ዓመት፣ 500 ዓመት ሊሆን ይችላል። ግን የብልጽግና መንገደኞች ነን። ብልጽግና የመንገድ ጉዞ፣ አሜሪካ በልጽገሻል ብትላል ልትስቅ ትችላለች እና ቁጭ ማለት አለበት። So ከዚህ አኳያ አንደኛ እዛ ላይ መስራት ያስፈልጋል ማለት ያክል ነው። ሌላው ነገር 2024 ላይ ነው አሁን ያለን፣ 2025 ልንገባ ነው አይደል? በቅርቡ ከ25 ዓመት በኋላ ኢትዮጵያ ከዓለም 10 ከፍተኛ ቁጥር ያላቸው ሀገራት አንዷ ዘጠነኛ ነው የምትሆነው በዓለም ላይ ካሉ ህዝብ ቁጥራቸው ከሆነ አኳያ ማለት ነው። በዓለም ላይ በዚህ ህዝብ ቁጥር አሁን ባለው እንኳን በአንደኛ ደረጃ ላይ ነች። Land locked፣ የባህር በር የሌላ፣ የባህር በር የሌላ ሳይሆን እኛ የምንለው የባህር በሯን ኪስ አውላቂዎች አዎ እንትን ያሉበት ያፍራሉ እኮ። አሁን እኮ ኤርትራውያን እኮ በደንብ ስለሚያውቁ ከአሰብ ጋር የተያዘ ነገር አሰብ ሲነሳባቸው ይሽኮረመማሉ። እናንተ አይደላችሁ እንዴ ታዲያ ግመል ማጠጫ ብላችሁ የተዋችሁት ይሉሃል እኮ። በቃ የኛ ነው። በነገራችን ላይ ታሪክን ሁሌም ታነሳና መብትህን ሁልጊዜ ታነሳለህ። ይርጋ የለውም የሀገር ጉዳይ፣ የሉዓላዊነት ጉዳይ ይርጋ የለውም። ግድ የለም፣ እኛ አሁን አቅሙ ላይኖረን ይችላል። ይሄንን ሞባይል ወሰድክብኝ፣ በቃ ጉልበት ነበረ ምናምን፣ በቃ የሱ ነው ብዬ መሳሪያ ስላለ ምን ስላለ ዲፕሎማሲው ምን ምኑ ስለረዳ ፈረምኩልህ አንተ ነው ብዬ፣ ከዛ ፍርድ ቤት ስትሄድ ያው በቃ ፈርመን የሰጠኸው ነው የሚባለው። የሌ ልጆች አቅም ሲኖራቸው ግን አምጣ ይሉሃል። እምቢ ካልክ አፍንጫህን ይዘው እነሱ እንደገና እንትን ይሉሃል። እንደውም ፈርመህ ይቅርታ ጠይቀህ ሁሉ ልጨምርልኝ ሁሉ ትችላለህ። እና ይሄንንም ማስተዋል ያስፈልጋል። ከዚህ አኳያ
እሱን ነው አሁን የባህር በር መሻት፣ የባህር በር መፈለግ ኢትዮጵያን የመሰለች ትልቅ ሀገር የዲፕሎማሲ ክሽፈት ነው ወይ? አንዳንዶች ምን ይላሉ? በነገራችን ላይ እንደ አሰብን አንወስድ፣ አሰብን አንጠይቅም ነበር ወይ የዚህ ብለው ይላሉ። ኢትዮጵያ ሁሉንም ጠይቃለች። በዚህ አጋጣሚ ያልጠየቀችበት የለም፣ ያላንኳኳችው በር የለም። ይሄ ለውጥ ከመጣ በኋላ የባህር ኃይል ምስረታ ጀምሮ አንዳንዶች ሲያሾፉ ነበረ። ባህር የሌላት ሀገር የባህር ኃይል መሰረተች ብለው ሲያሾፉ ነበር። ነገር ግን አርቆ ማሰብ ያስፈልግ ስለነበረ ነው። ከዛ ቀጥሎ ደጃፎች ተንኳኩቷል። ጎረቤታችን ያሉ ሀገሮች በሙሉ ድርድር ተደርጓል፣ including ኤርትራ። ያ ሁሉ የነበረው እንትን ምንድነው? ሰላም መፍጠር ዋናው ፍላጎታችን የሀገራችንን ጥቅምም ማስከበር።
ላይሆን አይችልም። በነገራችን ላይ ላይሆን አይችልም። የባህር በር ጉዳይ ላታነሳ አትችልም። ይሄንን እያነሱ ያሉት ያው ምልህ ሁል ጊዜ ውቤ መክፈል ይወዳል። በሶስት እንክፈላቸውና በመጀመሪያ ደረጃ ላይ ያሉ አርቀው የሚመለከቱ አሉ፣ የሚያስተውሉ አሉ። የሚሆነውን ነገር እነሱ ይሄን አያነሱም። መካከለኛ ላይ ያለውም ይረዳል የሀገሩ ጉዳይ ምናምን፣ ከታች ያለው ደግሞ አለ ነው በቁጥር ስታየው ከ1% በታች የሆነ ነው። እኔ የባህር በርን በተመለከተ አሁን ይሄ የሚናገሩ ሰዎች እንደሚሉት የሚለውን አንድ ያጋጠመኝ ገጠመኝ ልንገርህ፣ በደንብ ማሳያ ስለሆነ ማለት ነው። ወዳጄ ነው፣ አንተ የምታውቀው ሰው እነግርሃለሁ በኋላ ይነግርሃል። እሱ እንደውም በስልክ በኋላ አገናኛችኋለሁ በአጋጣሚ እና
ከማህበረሰቡ ደብቀህ ግን እንደዚህ ተገኘ።
አይ ሰውየው ነው፣ ታሪኩንማ ታሪኩን እገልጸዋለሁ። እና በመነጽር ነው የሚጠቀሙ ለማንበብ። አንደኛው አይኑ በቃ አልቻለም። በቅርብ ጊዜ ነው ሕክምና ያደረገው ምናምን ያደረገው እና ያለ መነጽር አይጠቀምም፣ ማየት አልቻለም። አንደኛው አይኑ በጣም አስቸገረው እና ሄደ ሕክምና ቦታ። ከዛ በኋላ ሲመረምረው ሁለቱም የማየት መጠናቸው አይኑ እኩል ነው፣ ምንም ችግር የለበትም።
እና መነጽር ተስል አይ ግራ ገባቸው። ምክንያቱም በኋላ መነጽሩን ተቀበለ። መነጽሩን ተቀብሎ ሲያይ ለካ አንደኛው መስታወት ወልቋል። አላየውም። ነጭ እንትን ስሉ የእውነት ታሪክ ነው፣ ትክክለኛ ታሪክ ነው። እንዳልኩ በኋላ ከዚህ ፕሮግራም በኋላ ሲነግር ይሻላል። ከዛ እስኪ ምንድን ነው መነጽሩ ምናምን ሲያይ ክፍት ነው ያኛው። ይሄ እኮ የለም ወልቋል እኮ ምናምን ሲታይ የለም። አየህ፣ የምታይበት ነገር ነው። ጥርት አድርጎ እንድታይ አሻግረህ የምልህ የሀገርን ጉዳይ የባህር በር ጉዳይ አርቆ አስተዋይ መሪ ያስፈልገዋል ነው። ለምሳሌ በዳግማዊ አጤ ምኒልክ ጊዜ የተሰራው የባቡር መንገድ አይተኸው ከሆነ ደረጃውን የጠበቀ ጥራት አርቆ አስተዋይ መሪ ነበሩ ነው። ምን ምናነሳቸው አሉታዊ ነገሮች ካሉ ችግር የለውም። ታሪክ ለመማሪያ አይደለ ልታደርገው ትችላለህ። ከዛ ወያኔ ከመጣ በኋላ የሆነውን ደግሞ የባቡር መንገድ ተመልከተው።
ሽሮ ፈሰስ የሚባል።
ሁሉን ነገር ለዝርፊያ፣ ሁሉን ነገር ማአተኞች ናቸው እኮ በቃ ወያኔ ካለ ማአት አለ እዛ ጋር ምናምን። Anyways፣ ስለዚህ የምታይበት ነገር ነው፣ አርቀህ የምታስተውልበት ነገር ነው። አለማሰብ አንችልም። እኛ ያልነው ምንድን ነው እሱ? ኢትዮጵያ ያለችው ምንድን ነው እሱ? የባህር በር ያስፈልገናል፣ የባህር በር ያስፈልገናል ነው፣ ወደብ አይደለም። ወደብ እኮ የምልህ እኔ ይሄ እኮ ወደብ እኮ ነው። ይሄ ወንበር እኮ ያስቀመጥከው ማሳረፊያ ቦታ ማለት ነው። ደረቅ ወደብ የሆነ ቦታ ታዘጋጃለህ ምናምን ትላለህ እና እሱንማ ትከራየዋለህ። ተከራይተናል እኮ ከአራት ከአምስት ከስድስት ቦታዎች ላይ ተከራይተናል። አንዳንዶቹ ቦታዎች ላይ ይሄ ወደብን በተመለከተ ለምሳሌ ወደ ኬንያ ምናምን ስትሄድ በሙስና የለየላቸው ምናምን፣ ወደ ሆነ ቦታ ስትሄድ ደግሞ አሁን የጅቡቲን እኮ በተመለከተ ታክስ በየጊዜው የሚጨመረው ስትመለከት፣ የቆይታ ጊዜ እቃ መጥቶ ወዘተ ስትመለከት እንዴ ወገባችን ተቆረጠ እኮ። በአመት የምናገኘው ለምሳሌ 4 ቢሊዮን ዶላር አካባቢ ከኤክስፖርት እናገኛለን ብለን ግማሹን ለዛ እንከፍለዋለን፣ ለወደቡ እንከፍለዋለን፣ ግማሹን ደግሞ ለነዳጅ እንከፍለዋለን ደጉመን ምናምን ስለሆነ እና ከወጪ ገቢ ዜሮ። ሀገር እንዴት በዜሮ ትሄዳለች? በዜሮ ማርሽ መንዳት ደግሞ ጥሩ አይደለም። ቁልቁለት ላይ ልትሄድ ትችላለህ። ዳገትን በዜሮ ማርሽ የነዳ ሰው አላውቅም። ሀገር ደግሞ አቀበታም ቁልቁለታም ምናምን። ስለዚህ ይህን ነገር ማሰብ ተገቢ ነው። አራት አምስት ስድስት ቦታዎችን እያሰብን ያለ ነው፣ ያስፈልገናል። ሶማሊላንድ ላይ የተጀመረው ነገር በነገራችን ላይ እስከምረዳው ድረስ ባለኝ መረጃ ማለት ነው፣ official የመንግስት መግለጫ አይደለም ይሄ። ስለዚህ ምንም ችግር የለውም። ባለኝ መረጃ መሰረት፣ ባለኝ ክትትል መሰረት ጥሩ ደረጃ ላይ እየሄደ ነው ያለው። የግድ ሚዲያ ላይ ወጥቶ ያዙ ልቀቁ ማለት አያስፈልግም ተብሎ እየተሰራ ያለ ስራ አለ እንጂ ያልተው ነው በቃ ትቼዋለሁኝ ቀጠሮዬን የምትለው ነገር አይደለም። እማዬ አልመጣም በቃ ዛሬ በጊዜ ተኙ የምትለው አይነት ነገር ሀገር ነው። ሀገር ብለን እንሄድ ነው፣ ብዙ ዋጋ ከፍለናል ምናምን ብለናል። ሌሎች ቦታዎችም አሉ። እዛ ወደ አሰብ አካባቢም ደግሞ የምንሄድበት ቦታ አለ። አሉ እኮ ቦታዎች አሉ ምናምን እየተጠኑ ነው ያሉት እና በስሜታዊነት የተባለ አይደለም። እነዚህኞቹ እንግዲህ ግብጽ ከወከለቻቸው ወኪሎች ናቸው ከተባሉት detect ከተደረጉት አንዳንዶቹ ዝም ብለው የዩቲዩብ ልቅምቃሚ ላስቤዛ የሚሰሩ ናቸው። አንዳንዶቹ ግን practically የሚሰሩ አሉ እና እነሱ ጊዜና ሁኔታው ሲያመች ይመከራሉ። እንግዲህ ሀገር ልጅ ትመክረዋለህ እንጂ ሌላ ምን ይደረጋል? በአግባቡ ግን ነገሩ በሚገባቸው ልክ ይመከራሉ ብዬ ነው ማሰብ። ያለማሰብ አንችልም። በጣም መልካሙ ነገር ሶማሊያውያንን እኮ አሁን ሁለት ቦታ ከፈላቸው። ቦክሱን አይተዋል እኮ wrestling እኮ እንትን ያደረጉት እኮ ምክንያቱም ጋብዘው አመጡ ሀገራቸው ነው። ነውረኛ ሁሌ እንደዛ ነው የሚያደርገው። እንዴት እንደዛ ታደርጋለህ? ቢያንስ መሳሪያ ደግፉኝ ነው።
የጦር ሜዳውን ሶማሊያ ሞቃዲሾ ላይ ያደረጉት ማለት ነው። እና እንዳልከውም ይሄም ሌላም ሰው ሲያነሳው
ብዙ ህዝብ እንትን እያለ ነው ያለው። እኔ ሶማሊያውያን ወደ ሶማሌላንድ ኢትዮጵያ በሄደችበት ወቅት ሲቃወሙ ነበር። በነገራችን ላይ even ኢትዮጵያ ውስጥ ያሉ አንዳንዶቹም እንደዚህ አይነት ስሜት ነበረ። ሶማሌላንዶቹም ራሱ ብዙ ይደግፈዋል ሀገር መሆኑ ሉዓላዊት ሀገር መሆናችን ይፈልጋሉ። በዛው ልክ ደግሞ ከወደብ ጋር በተያያዘ እንትን ያሏቸው ነገሮች ነበሩ። ምቀኝነትም አለ። አዎ፣ ከባህር በሩ ጋር በተያያዘ የምቀኝነት ጉዳይም አለ እንጂ እነ ዩናይትድ አረብ ኤሚሬት ካደረጉት ሌሎቹ ሀገራት ካደረጉት የተለየ ተአምርም አላደረግንም። ሽጡልን አላልንም። በሊዝ ነው የተከራየ ነው። የራሳችን ምን ፈላጭ ቆራጭ የምንሆንበት
የምናስተዳድረው፣ ራሳችን የምንሰራበት፣ የጦር ኃይላ የባህር ኃይላችንን የምናደራጅበት፣ ቀጠናው ላይ ያለንን ፍላጎት የምናስጠብቅበት፣ ደህንነታችንን የምንጠብቅበት የባህር በር access to the sea ነው የጠየቅነው።
አሁን ግን ግብጾቹ ሶማሊያ ከገቡ በኋላ ግን ሶማሊያውያን ነው አንደኛ ጎረቤታችን ኢትዮጵያ ነው። አንተ ምን ያህል እኮ አርቆ አስተዋዮች እንደሆንክ በጣም ነው የሚገርም። እንደሚታሰበው አይደለም ነገሮች፣ እንደሚታሰበው እንደሚባለው እንደሚሰማው አይደለም። ኢትዮጵያ እኮ ጎረቤት ሀገር ጠላት አይደለንም አሉ ብዙ ጠላት አይደለንም። ጠላትነት የሚባል ነገር የለም normally። በነገራችን ላይ እኛ ግብጽም ጠላታችን እኮ አይደለችም እኮ፣ የሚያጋጩ ነገሮች ይታወቃል። ጥቅም ነው የሚያጋጨው። የአዳምና ሔዋን ልጆች እኮ አቤልና ቃየል ሁለት ናቸው። የሆነ ነገር ነው ያጋጫቸው፣ interest ነው ያጋጫቸው። ቃየል አቤልን ገደለው። ከመጀመሪያዎቹ የሰው ልጆች ጀምሮ የነበረ ነገር ነው። ግጭቶች አሉ። ግጭቶቹ ግን አደጋ ሳያደርሱ አቤል ከመሞቱ በፊት መድረስ ያስፈልጋል። እና እዛ ላይ ነው መሰራት ያለበት።
ምናልባት እዚህ ጋር አንዱ የሚነሳው ነገር risk ውስጥ ከተተን ብለው አሁን ለምሳሌ መንግስት ወይም ደግሞ አንዳንዶቹ specifically ጠቅላይ ሚኒስትር ዶክተር አብይ አህመድን እያነሱ ይሄንን የባህር በር ውል ከሶማሌላንድ ጋር መፈራረሙ ኢትዮጵያን አደጋ ውስጥ ከተታት፣ risk ውስጥ ከተታት ብለው ይላሉ። እና ምንስ ነገር እንደዚህ ትንሽም ይሁን ትልቅ፣ ትናንትና ወዳጃችን አቤ ረታ ማህበራዊ ላይ ደውሎ ሲል ነበር። Risk የሌለው ነገር አለ ወይ?
ምንድን ነው እሱ መሰለህ፣ እነሱ ያው ምልህ በእንግዲህ አራተኛ ክፍል ጩቤ ሲያዩ የወጡ ልጆች እንደዛ ቢሉ መጽሐፍ ላይ ብዙ አይደንቀኝም። ጫላ ጩቤ ጨበጠ የሚለውን አንብበው ቢወጡ ብዙ ብዙ የሚደንቀኝ ነገር አይደለም። ነገር ግን risk እኮ ጥናት ይባላል። የ risk ጥናት ወይም ደግሞ ምን Risk analysis እንደው ከይቅርታ ጋር ምን እንበለው፣ የአዋጭነት ጥናት እንበለው።
Risk analysis ይሰራል። አዋጭነት።
እንደዛ እንደማለት ነው። እና ሳይደረግ የሚሰራ ምንም ስራ የለም። እኔ አዲስ ምንጭ ለምሳሌ መጽሔቷን ስጀምራት እንደ አቅሜ ትንሿን ነገር ነው የፈለጉ። አብረውኝ ሲሰሩ የነበሩ ልጆች ስድስት ልጆች ነበሩ። አጥንተን እንደዚህ እናድርገው፣ ምክንያቱም ይሄ ማህበራዊ ሚዲያ እንትኑ እንደዚህ እንደዚህ ስለሆነ እያደረግ ስለ ህዝቡን risk analysis ደግሞ አጠናን። ሊያከስረን ይችላል፣ ሰው እንዴት እናደርግ፣ ይሄን ያህል ሄደን የማይሆን ከሆነ እንዲህ እናደርጋለን፣ እንተዋለን ሁሉ ትላለህ እኮ። እውነትም ደግሞ አድርገን ወደ ኦንላይን ሄድን። Sorry፣ ሀቅና ሳቅ ማን ነው ሀቅና ሳቅም በተመሳሳይ ሁኔታ እንደዛ ነው እና risk ማ የሌለው ነገር የለም። ትልቅ ነገር ስታስብ ትልቅ risk አለው። ትንሽ ነገር ካሰብክ ትንሽ risk አለ። ምንም ካልሰራህ risk የለውም።
እሱን በቃ ቆንጆ ያሁን ነገር ያልከው እሱን ነው።
ለጥ ብለህ መቃብር ኑሮ ካሉት መቃብር ይሞቃል ብለህ ትኖራለህ።
ግብጽ እንዳትመጣ ሶማሌ እንዳትቆጣ ከፈለክ አርፈህ ቁጭ ማለት ነው በቃ ያለብህ ማለት ነው። ኢትዮጵያ እንደ ሀገር ደግሞ አርፈን ቁጭ ብለን የትም አንደርስም። መድረስ ደግሞ አለብን። ቅድም ያልከው ነገር በጣም ትልቅ ነገር ነው። የህዝብ ቁጥራችን ከእለት እለት እየጨመረ ነው። በረከት ነው ያ ነገር ግን ታፍኖ ሲኖር፣ የባህር በር አጥቶ ሲኖር አደጋ ነው። በነገራችን ላይ አደጋው ለኢትዮጵያ ብቻ አይደለም አይደል ውቤ? ለአጠቃላይ ለዓለምም ለምስራቅ አፍሪካችንም ለቀጠናው መሸከም አይችልም።
ለቀጠናው መሸከም አይችልም።
ታፍኖ መኖር አይችልም ይሄ ህዝብ። ስለዚህ access to the sea የባህር በር ያስፈልገናል። ይህንን መጠየቅ risk ካለው የተጠና risk ነው። እንግዲህ ምንም ማድረግ አይቻልም። Risk የሌለው ነገር የለም። Risk የሌለው ነገር ከፈለክ መተኛት ብቻ ነው risk የሌለው። እሱም አለው በነገራችን ላይ።
2020 እንዴ በዛው መቅረትም አለ።
መተኛትም risk አለው።
በዛው የቀሩ አሉ ተኝተው አልሰራም አንለማም አንሰማም ብለው። 2020 ላይ የኢትዮጵያ አሁን የባህር ማን ነው የባህር ኃይል አላት በነገራችን ላይ በጣም ጠንካራ የሚገርምህ። እና 2020 ላይ በዚህ ዙሪያ ላይ አንድ ይሄ ነገር classified ነው መሰለኝ፣ ግን almost አሁን ስለተገለጸ የሆነ ወቅት ላይ ዝም ብዬ እንትን ልበለው። እኔ በአጋጣሚ እድለኛ ሆኜ፣ አንዳንዴ እድለኛ ሆናለሁ፣ አንዳንዴ ብዙ ሰዎች የሚያውቁትን ነገር ደግሞ ሳላውቅ ቀርና ይገርመኛል። ሁሉም ሰው ሲነግረኝ እንዴ ይሄ ነገር እንዴት ነው፣ የትራምፕ ጆሮ መቆረጥን ለምሳሌ በጥይት ተመቶ በሁለተኛው ቀን ነው መሰለኝ የሰማሁት ዓለም ከሰማ በኋላ። እና ስለነበርኩኝ አንድ ሰው ምን አሉ መሰለህ፣ ከአሜሪካ የመጡ ናቸው። በዚሁ አጋጣሚ የአሜሪካ ወዳጆቼ ናቸው እንድገኝም ጋብዘውኝ የነበረው። አንዳንዴ ያገኛቸዋለሁ ኤምባሲ አካባቢ ያሉትንም። ይሄ አሁን የሁቲ አማጽያን አሉ፣ የአልሸባብ ጉዳይ አለ፣ ምን አለ እና የኢትዮጵያ ባህር ኃይል መፍረሱ ለመስፋፋቱ እንደ ትልቅ እንትን ነው፣ ምን አይነሳም እንጂ ዓለም እያነሳው አይደለም እንጂ ትልቁ factor ነው አሉ። የኢትዮጵያ ባህር ኃይል ቀጥሎ ቢሆን ኖሮ ይሄ ሁሉ እንደፈለገ የሚሆንበት ነገር አይኖርም ነበር ምናምን ብለው በቁጭት አነሱ። የተደረገውም ድጋፍ ደግሞ ምልህ እንዳልኩ official እንትን ስላልሆነ እኔን የሚጠይቀኝ ስለሌለ እያገዙ ያሉትም በኢትዮጵያ ባህር ኃይል ምስረታ ላይ ትልቆቹ ሀገሮች ናቸው። በጣም ደስ የሚል ነገር። ለዚህ ነው እኔ አሁን ተስፋ የሚታይ ምናምን የሚለኝ። የሚርመጠመጡ አሉ ከግብጽ ጋር። በነገራችን ላይ ግብጽም እኮ የምትለውን ትላለች እንጂ ተኩሱ ይጀምራል ማለት ላይሆን ይችላል። ከእንትኑ ጋር በተያያዘ ያነሳው ልሂድበት ይልቅ ክቡር ፊልድ ማርሻል ብርሃኑ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ እንዲሁም ሌሎቹ ክቡር ጠቅላይ ሚኒስትሩም የኢትዮጵያ ልጆች በአጠቃላይ ከምስራቁ ጋር በተያያዘም ትዕይንቶችም ተመልክተናል። ትላንትናም እያየው ነበረ እና ሁልጊዜ የሚደንቀኝ ነገር አለ። እያየን ያለናቸው አሉ አይደል? ለምሳሌ የመከላከያ ቀን ላይ ያያቸው እጅግ የሚያስደነግጡ እንትኖች አሉ፣ ግን ያልወጡ ደግሞ አሉ። አሁን አንተ ለምሳሌ ስንት ኪሎ ሜትር የሚመቱ ሚሳኤሎች እንዳሉ ነው የምታውቀው? እንደው በግምት እስኪ እንደው ገምት። አሁን እንትኑ ስለ እምልህ እስከ 300 ምናምን ነው የሚታሰበው፣ ግን ከህንድ እስከ 1000 ምናምን ኪሎ ሜትር የሚመቱ ሁሉ አሉ አሁን። እና ይህም classified ከሆነ አላውቅም፣ ግን አለ ገብቶሃል፣ ይታወቃል፣ ያውቃሉ እና ታሳያለህ። አሁን ባለፈው ሲገቡ ሲገባ መኪኖች ታይተው ነበር አለ።
ሰሞኑ ባለፈው ሲገቡ
ሆን ብለህ ነው እሱን የምታሳየው። ያለህንማ ነገር እንዴት አደባባይ ላይ፣ መስቀል አደባባይ ላይ አውጥተህ ታሳያለህ? እንዲ ያለ የሌለህን ዓለም እኮ ነው ጠላት ሁሉ ያውል እኮ ይሄ ነው እንዲ ያላቸው፣ ይሄ እኮ እንትን ይባላል፣ ይመዘግባል ቁጭ ብሎ እዛ እንዲመዘግብ ነው የምታደርገው።
ሰዓት እና ለምን ፈሩን ታዲያ? በዛች ነው እንዴ? ያቺ ብቻ ነች እንዴ ያለችን?
እስካሁን ለምን አልጀመሩም?
ያቺ ብቻ ነች እንዴ ያለችን? እና እዛ ጋር ካየኸው ብዙ እጥፍ ይሄ እንትን እያልኩ አይደለም እኮ፣ ይሄ እያጋነንኩት ምናምን አይደለም። እኔ ስለማቅ ነው ብለህ መከላከያ intelligence ጋር ያለውን ነገር በተወሰነ በሩቅ የማውቃቸው ነገሮች አሉ። ስለ መከላከያ የተወሰነ ነገር አውቃለሁ እና እሳቱን ነው የሚያወርድብህ። ሞክራት፣ አትንኩን ነው ክቡር ጠቅላይ ሚኒስትሩ ምናልባት የሉዓላዊነት ቀን ላይ አትንኩን፣ እኛ የሌላውን ሀገር መንካት አንፈልግም፣ ከነካችሁን ግን ዋ ብለዋል። እንዲሁ አይደለም። እነዛም ያውቃሉ፣ ግብጾቹም ያሳዩህ አለ ምናምን፣ ከዛ በላይ ሊኖርህ ይችላል። እና የኢትዮጵያ እኮ መጎዳት በነገራችን ላይ ቀጠናውን በቃ ወደ ዜሮ ነው የሚከተው። ዓለም ወደ ዜሮ እንዲህ ላይ ከዚህ በላይ ዓለም ልትሸከም አትችልም። ምልህ ኢራቅ ገብተዋል፣ ሶሪያ ገብተዋል፣ ምንድን ነው እሱ ሊቢያ ገብተዋል ምናምን ብለዋል። አንዳንድ ጊዜ የወረወርኩት አንካሴ ተመልሶ ለራሴ ይሁንና ጉዳትም አስከትሎባት side effect አለው። የሩሲያና አሁን የዩክሬን ጉዳይ እንደዚሁ ያልሆነ አጣብቂኝ ውስጥ ከቷታል ዓለም። ዓለም ምን ያደርግላታል ሌላ ተጨማሪ ጦርነት? እና በዓለም ላይ ካሉ ደግሞ አሁን በ world እንትን ላይ በ United Nation እንደው አደገኛ ቀጠና ከሚባሉት የዓለምን ቦታዎች የስበት ማዕከሎች ከተባሉት አንዱ ምስራቅ አፍሪካ ነው። ኢትዮጵያ ነች ማዕከሏ። ማንም ሊሆን ኬንያ ሊሆን ፈልገው ነበር። ኬንያን እኮ ማዕከል ሊያደርጉ ፈልገው ነበር። በጣም ስለማይወራ ሚዲያ ላይ ነው እንጂ በተለይ ኦባማ መጣ ጊዜ እኮ ተፈልጎ ነበር። አይገርምህም? የዘሬን ያንዘርዝረኝ ብሎ ከኢትዮጵያ ውጭ ማንም ሊሆን አይችልም። ግብጽ ልትሆን አትችልም። ምን ልትሆን አትችልም። ለምን ይመስላል እንትን ላይ አሁን የዚህ የአምስቱ ሀገራት ያሉበት የእንትን ይሄ ብሪክስ ውስጥ ለምንድን ነው አሁን ኢትዮጵያ ተጎድታ የገባችው? ኢኮኖሚ ውስጥ በጣም ትንሽ ነው ይመስል ምናምን። ኢትዮጵያ ትልቅ ሀገር ነች። ትልቅ ሀገር ነች፣ በጣም እጅግ ድንቅና ትልቅ ሀገር የምትሆን ነች። አፍሪካ ውስጥ በኢትዮጵያ ደረጃ የሚሆን ማንም አይኖርም። በቀጣዮቹ 10ና 20 ዓመታት ኢትዮጵያ አንደኛ ነው የምትሆነው። በዓለም ደረጃ ነው የሚሆነው እንትኗ የኢኮኖሚዋን በለው ወታደራዊ አቅሟ ምናምን። አሁን ደግሞ መከላከያ ያለበት
አንድ forecast አይቻለሁኝ። በጣም ከዓለም በተለይ በሀብት ደረጃ በጣም ገርሞኛል። እንደውም ሰውየው በጣም reliable ሰው ባይሆኑ ያንን የተናገሩትና source ኡም እሳቸውም ልክ እንደዚሁ ይሄ reliable source ነው ብለው ባያሳዩ ኖሮ ለማመኑ የምትጠራጠረው በጣም I think በ2050 ይበሉ በ2070 አካባቢ ኢትዮጵያ ከዓለም ታላላቅ በሀብት 50 ላይ ይመስለኛል በዓለም በሀብት ትልቅ ከሚባሉ ሀገሮች ተርታ እንዳለችበት የሚያሳይ መረጃ forecast አሳይተውናል።
በኢኮኖሚም እንደዛ ነው። ምናልባት የመከላከያችን ላይ እንግዲህ አንድ መጽሔት አለን። እዛ ላይም አንድ ያዘጋጀው ጽሁፍ ነበርና ባለፈው ህትመት ላይ የወጣ አንድ የ CIA የ war analysis ናቸው፣ በጣም የተከበሩ ማለት ነው። በደንብ እነሱ እንግዲህ ዝም ብለዋል። የግለሰብ ጉዳይ ብቻ አይደለም፣ ግን ለረጅም ጊዜ የሚታወቁ ሰው ናቸው። እሳቸውም የአፍሪካን ወታደራዊ ሁኔታ ተመልክተው 2050 አካባቢ ላይ ኢትዮጵያን የሚያክል ኃይል አይኖርም ነው። ምንም አይመጣም። በነገራችን ላይ አንዳንድ ጊዜ ለምሳሌ ሶማሊያ ያለችበት ሁኔታ እኛ እናውቃለን። ርምጥምጦች ናቸው። ሲፈልጉ ግብፅን ይጠራሉ። የአጎት ያክስት ልጆች ናቸው ከፕሬዚዳንቱ ጋር አልሸባቦች እዛ ውስጥ ያለው ምናምን የሚገርሙ ናቸው ምናምን። ነገር ግን መንግስት ስለሆነ አየህ ሁልጊዜ state በጣም ከባድ ምናምን ስለሆነ የምታቃልለው አይደለም። ኢትዮጵያ ላይ በጣም ጠንካራ ነው። ማዕከላዊ መንግስቱ እጅግ በጣም ጠንካራ ነው። ይህ ዝም ብሎ የመንደር ልጆች እና ቲክቶክ ላይ እንደሚሉት አለ በዛ ደረጃ የሚለካም አይደለም። በነገራችን ላይ ኢትዮጵያ ወይም ለምሳሌ መሪ የኢትዮጵያ መሪ ጠቅላይ ሚኒስትሩ ከአፍሪካ መሪዎች ጋር የምታወዳድራቸው አይደለም። ከአልሲሲ ጋር የምታወዳድራቸው፣ ከዚህ ከሩቶ ጋራ ይሄ ሲሮጥ የነበረው ባለፈው ተከቦ ከእሱ ጋር የምታወዳድራቸው ወይ ከእንትና አይደለም። በዓለም ደረጃ የምታወዳድራቸው ከነ ፑቲን ጋር ከነ እውነቴን ነው የምልህ። ይሄ ዓለም አቀፍ ጥናቶች የሚያሳዩ ምናምን ነው። ግን እንትና አልጨበጠችውም፣ ሳጨብጠው እኮ ቀረች። ከእንትና ጎን እኮ ነው ቻይና ሄዶ ከእንትና ጎን መቆም አልቻለም። ኢሳያስ ነው የተቀመጠው። ኢሳያስ ምን ያደርግላቸዋል? የምልህ አሁን እኮ እንደው በፌዴሬሽን የሆነ እንትን ቢሆን የአንድ አካባቢ ሊቀመንበር ነው የምታደርገው ምናምን በኢትዮጵያ ደረጃ ምናምን እና አንዳንድ ጊዜ አቅምንም ማወቅ ጥሩ ነው። አቅምን ማወቅ ጥሩ ነው፣ ታላቅ ችሎታ ነው አለ ጥሌ። እና ኢትዮጵያ ትልቅ ሀገር ነች እና በዓለም ደረጃ ነው የምትወጣው፣ ነጥራ የምትወጣው። መስመሩ ደግሞ ይሄ ነው። ይሄ አንደኛው መቶ ክፍለ ዘመን መሪ ጠቅላይ ሚኒስትር አብይ ናቸው። በነገራችን ላይ መለስ አይደለም። የሌቦች ይሄ ሌባ አለቃ ሰብስቦ የሰፈር ሰዎቹን ሌብነት ሙያ ነው የሚለው አይደለም። ከዛ በፊት የነበር ደርግም የነበረበት ሁኔታ ታውቃለህ። ሊቀመንበሩ ወታደር ነበሩ። መጥተው በኋላ ኢትዮጵያን አተረማምሰው ለዚህ ሁሉ ነገር አብቅተው ሄዱ። በነገራችን የኢትዮጵያ አንዳንዶች ያው እድሜያቸው ያልደረሰ ከ83 ወዲህ የተወለዱ ያሞካሿቸዋል ምናምን ይሏቸዋል። ተሯሩጠው ሄዱ አገር በትነው ማለት ነው ምናምን ብለው ንጉሱም ያንን ሁሉ 50 ዓመት ተሰጥቷቸው ብዙ ነገር ማድረግ እየቻሉ ብዙ ጥሩ ስራ ሰርተዋል፣ ይመሰገናሉ። ግን የሙጥኝ እንዳሉ ኢትዮጵያን ጉድ አድርገዋት ሄዱ።
እንግዲህ ቀዳማዊ ኃይለ ማለት ዳግማዊ አጤ ምኒልክ ነበሩ ቀደም ሲል የነበሩት። ዞሮ ዞሮ ትልቅ መንገዶች አሉ። ይሄንን መንገድ ተንከባከብ መሄድ ነው። ስህተቶች ሲኖሩ ወገቡን እየቆረጥኩ ይሄ ሌባውን፣ ሙሰኛውን፣ የኢትዮጵያ ልጆች የሚያተረማምሰውን ምናምን በመንደር ተሰባስቦ እንትን የሚሉ ኢትዮጵያ ብለህ መቀጠል መቻል አለ። አፋሩንም፣ ኮንሶንም፣ አማርኛ ተናጋሪውም፣ አፋን ኦሮሞ ተናጋሪውንም ምኑንም ምኑንም አቅፈህ ምን ብለህ እውነተኛ የሆነ ነገር አድርገህ ነው የምትቀጥለው እንጂ ምልህ ሌላ ነገር አይደለም። መንገዱ አለ ለማለት ነው። አቢ።
ውቤ፣ ምናልባት ወደ ማጠቃለያው መሄድ ያለብን ይመስለኛል እና አዲስ ዓመት እየመጣ ነው እና ዋዜማውን እንግዲህ እያየነው ነው። በነገራችን ላይ ሀቅና ሳቅ የገበያ ዋጋ ምን ይመስላል የሚለውን አሁን I think ከነገ ሮብ ስለሆነ በተለይ በኦርቶዶክስ ክርስትና እምነት ተከታዮች ዘንድ በዓሉን እንደ በዓል አርዶ ምናምን ለማክበር አልተቻለም እና so ነገር ግን ሐሙስ ዕለት እንደ አዲስ ዓመት ሆኖ ሊከበር ይችላል፣ ይታረዳል፣ እንደ አዲስ ዓመት ሆኖ ይከበራል በኦርቶዶክስ ክርስትና እምነት ተከታዮች። ሌሎቹ ግን ይሄ ሮብ አርብን እንደ ጾም የማይቆጥሩትና ያንን ማድረግ ግዴታ የሌለባቸው እነሱ ደግሞ በዛው ነገ ሊያከብሩት ይችላሉ። ለማንኛውም ነገ አዲስ ዓመት ነው። So ኢትዮጵያ አዲስ ዓመቷ ወይም ደግሞ በ2017 አዲስ ዓመት ነው የሚመጣው። ምን ተስፋ ታደርጋለህ የሚለውን ተስፋ ዋጋውም
ዋጋውስ እንዴት ይሆናል? ሁለት ነገር ጨምሬ ልንገርህ። በጣም በእውነት ይሄ እንድታዳምጡኝ በጣም ነው የምፈልገው። ስለ ዋጋው እናገራለሁ። አሁን ስላሉት የእንስሳት ምናምን ዋጋ
ዞር ዞር ብለህ አይተሃል?
አዎ፣ የተወሰነ ለማየት ሞክሬያለሁ፣ ግን in detail ከዚህ በኋላ ነው የምሄድበት። እውነት ለመናገር እንደው ብዙም መረጃ ለመስጠት ካልሆነ እንደው ፍየል በግ ልግዛ ብዬ ብዙም የምጨናነቅበት እንትን አይደለም። አሁን ሁለት ነገር ማንሳት ፈልጌ ነው። የዚህ የማክሮ ኢኮኖሚ ፖሊሲ ትግበራው ሲጀመር በጣም ድንጋጤ ፈጥሮ ነበር። እቃ መደበቅ ሁሉ ተጀምሮ ነበር። እኔ በእውነት ረዳት ፕሮፌሰር ጌትነት አልማው አሁን በስራ መጨናነቅ የተነሳ አልተገኘም ዛሬ ምናምን አላለም እንጂ ነገር ሲተስተካከሉ ይሄዳል ብሎ ነበር። ብዙዎች ምሁራን እንደዛ ብሎ ነበር። አሁን ያጋጠመኝ አንድ ሁለት ተሞክሮች ብቻ አጋርቻችሁ ለመሄድ ያክል፣ አንደኛ ዶላር እኩል ሆነ። አሁን ዶላር ደብቀ ምናምን ብለህ ለምሳሌ አዋሽ ላይ ከትላንት በስቲያ 115 ምናምን ስለነበረ የጥቁር ገበያ ምናምን ታጠናለህ መቼም መጠናት አለበት አይደል እንዴ? 116 ምናምን ይለዋል። ታዲያ ምን ጥቁር ገበያ ለገበያ forged ይስጥ አይስጥህ ምን balance እየሆነ ሄደ ማለት ሌላው
ስለዚህ ጥቁር ገበያ የሚባለውና ዋናው
እየመከነ ሄዷል። ዋናው ዓላማ ጥቁር ገበያን ማምከን። ጥቁር ገበያ ማለት ደግሞ በጥቁር ገበያ የሚሰበሰብ ብር የት ነው የሚሄድ? ይሄ ህገወጥ የሰዎች ዝውውር ነው። ሀገር የሚሸጠው በነገራችን ላይ መሳሪያ ግዢው ምኑ ይሄ የሰው ልጅ ኩላሊት እየወጣ ነው። ብዙ ብዙ ነገር ነው በነገራችን ላይ ህገወጥ ነገር ህገወጥ ነው ሁልጊዜ። So ገበያ ደግሞ ጥናት አድርጌያለሁ እኔ ዞር ዞር እያልኩኝ ምናምን አንዳንድ እቃዎች ምናምን እና ለምድረሱ ለልጆች ሳህን የዛሬ ዓመት አንዷ ሳናግረሽ ማለት ትልቅ እንትኖች ሳናግር የምናወጣው 1600 ብር ነበር አለች። 1600 ካወጡት ስንት ሊሸጥ እንደሚችል አስብ። ይዘን ቋጥረን በተለይ ይሄ ዶላር ተመነዘረ ሲባል አንሸጥም ብለን ማውጫው 800 ብር ሆነ አለችኝ። አሁን 800 ብር look መግባት ጀመረ ማለት ነው። ስለዚህ ሰው እድሉ አለው ማለት ነው። ይሄ in fact ደንብ ተደርጎ ደግሞ የምታጠናው ነገር አለ በዛው ልክ የኢኮኖሚ analyst ኦች ይሄዱበት። ይሄንን ሳይክል 13 ሺህ 15 ሺህ ለልጅ ለዛ ለምታውቀው ለበጥባጩ ለነጼ ነው አለችኝ። እና ግን በጣም ወዳጆ ስለሆነ ትንሽ ከታገስክ ከ6,000 እስከ 8,000 ትገዛዋለህ።
ይወርዳል።
እየገቡ ነው። አዎ ሁሌ ከዛ ስለምገዛ ምናምን እንደው ጨክን አንተ ማለት አልፈልግም ጥቂት ጊዜ እና ገበያው እንደዛ እየሆነ መሆኑ እንደው በዚህ አጋጣሚ ለመግለጽ ያክል ነው። ይገባል። ይሄ ሲከፋፈት ነገሮች ሲከፋፈቱ አንደኛ ኮንትሮባንድ የሚወጣውን አብዛኛው ወርቁ በለው የቁም እንስሳት በለው ጥራጥሬዎቻችን በኮንትሮባንድ ነው የሚወጡ። በነገራችን ላይ ኢትዮጵያን በጣም እየጎዳት ያለው እሱን ለመዝጋት እየተሞከረ ያለበት ሂደት አለ። እንዲሁም ብሔራዊ ባንክ በፊት ወስኖ ወርቅ ይገዛ ስለነበረ በጣም በትንሽ እንትን ነው የሚገዛ፣ እሱንም አስተካክሎታል። ስለዚህ ታመጣለታለህ። ለምን ትሸጠዋለህ? ወደ ለጠላት ለምን ትሸጠዋለህ? ለሶማሌዎቹ ለምን ትሸጣለህ? ለሱዳኖቹ ለምን ትሰጣቸዋለህ? ለኬንያ ለምን ትሸጣለህ? የሚገርም ነገር ነው። እሱ ነገር balance እየሆነ ነው የሚለውን ነገር በዚህ አጋጣሚ መግለጽ እፈልጋለሁ። ከእንስሳት ጋር በተያያዘ እንደው ጥሩ ነው፣ ምንም አይልም፣ ምንም አይልም። ግን ማጥናት ይፈልጋል፣ ማጥናት ይፈልጋል። ወቅታዊ ጉዳይ ነው። ይሄ ወቅታዊ ጉዳይ ነው። ነገና ከነገ ወዲያ ከዛ እንግዲህ ካር በኋላ ደግሞ ይስተካከላል። እስከ ዛሬ በነበረው በጣም ጥሩ የሚገርም ቅናሽ ላይ ነበር። 6500 ብር አሁን በጣም የሚገርም በግ ሁሉ የምትገዛበት ሁኔታ ነበር። ትንሽ ነው ካልተባለ ስድስት ምክንያቱም የሆነ ሰዓት ላይ እኮ 20,000 ምናምን ሁሉ እያሉ ነበር። አሁን የማየው የተረጋጋ ነውና እንደው ተጣድፈን እንትን እንዳንል የሚል ነገር ነው ያለኝ። በተረፈ
ተስፋችንን ንገረን እስቲ። እንደ እኔ ምርቃትን ልሰጠን ትችላለህ።
ተስፋዎች አሉ።
ታላቅ ታላቅ እኔ ነኝ በነገራችን ላይ፣ እና እኔ መርቃል።
መርቅ እንግዲህ።
እሺ፣
በመዝገቡ ላይ እድሜ ትበልጠኛለህ። አይታወቅም እኮ፣ እኛ ሀገር እኮ የመዝገቡ ላይ ቁጥር የሚባል አለ፣ እውነተኛው ደግሞ አለ። እና ተስፋዎች አሉ።
ተስፋዎቻችን ምንድን ናቸው? ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንትና ሲናገሩ የሰማ አንድ ንግግራቸውን አጋጣሚ ትናንትና የሰማሁት ማለት ነውና 2017 በቃ በጣም ብዙ ተስፋ ያለበት ነው የሚል ተስፋ የሚሰጥ ንግግር ሲናገሩ ሰምቻቸዋለሁኝ። እና አንተ ምንድን ነው የሚታይህ?
አዎ፣ እኔ ሳይበዛ በጥቂቱ እንደውም
ሰዎች ጦርነትም እየፈሩ ነው። የምስራቅ አፍሪካውን እነ ግብጽ ምናምን እየፈሩ ስለሆነ እሱ ነገር ያሰጋል ወይ፣ ወደ መጥፎ ይወስደናል ወይስ ደግሞ ዝም ብሎ በወሬ ቀርቶ ኢትዮጵያ ወደ ተስፋ ትሄዳለች የሚለውን እንድትነግረንም ጭምር ከሁለት
እኔ በእውነት ሎሬት ጸጋዬ ገብረመድህን የጻፏት አንድ ግጥም አለች አይደለ? የሰው ልጅ አንድም የሰው ልጅ የሚማርበት አንድም በሳር አንድም በሳር ሀ ብሎ አንድም በአሳር ዋ ብሎ ብለዋል።
የሰው ልጅ በሁለት ይማራል፣
እና ምናልባት እኔ በአሳር ዋ ብለን እየተማርን ያለን ይመስለኛል። አሁን ለምሳሌ ኦሮሚያና አማራ ክልል ያለውን ሁኔታ ስትመለከት ህዝብ ሁሌ ሰላም ነው የሚፈልገው። ህዝብ ሁሌ ህጋዊ ነው። ህዝብ ሁሌ ዝም ብሎ የሚያደርገው ነገር የለም። እንዲሁም ሆኖ ግን ሁል ጊዜ ለአመፅ የሚንቀሳቀሰውን ኃይል ምናምን ጫካ ሆነ ትይዘዋለህ። ኦሮሚያ በሁሉም ቦታ በነገራችን ላይ የማያቸው ነገሮች ነበሩ። አንዳንድ ጊዜ የዛሬ 4-5 ዓመት እኛ እዚህ ሚዲያ ላይ እየጮህን ከአካባቢ የሚመጡ አንዳንድ ልጆችን ሳናግራቸው እንዴ waa'ee Oromummaa yeroo haasa'an yeroo dhageessu እንደዚህ ስለ ኦሮሞ እኮ ሲናገሩ ብታያቸው ነው ይሉኛል ጫካ ያሉትን ምናምን። አሁን ግን እንደዛ አልደገሙልኝም ሳናግራቸው። አባቷን ወስዶ 200,000፣ እናቷን ወስዶ እንደዛ ዱቄት ሲያደርገው አየህ፣ ለምን ታቅፈዋለህ? በሰላማዊ ህጋዊ መንገድ ነው የምትታገለው ሁሉንም ነገር የምታደርገው። በአሳር ውሃ ብለን እየተማርን ነው። አሁን የሆነው ነገር እኮ እጅግ አስቸጋሪ ነው። የኔ አካባቢ እኮ ቀንበር ልጆቹን አስይዞ ወጣ።
እውነት ነው።
አሁን እንግዲህ ሰምቶ ከሱሉልታ ጀምሮ እንግዲህ ስልክ connection ምናምንም የለም። እንግዲህ የተሰሩ ያሉ ስራዎች ያሉ ይመስለኛል። ምን ይደረግ፣ ጫካ የገባውም በአሳር ዋ ብሎ እየተማረ ነው። በነገራችን ላይ ይገርማል። አልታደልን። በአሳር ዋ ብለን እንማራለን ምናምን። ባንዳው ደግሞ ይመጣና ከግብጽ ጎን ካልቆምክ ምናምን ይልሃል። እኔ ኢትዮጵያ እንደዚህ አይነት ልጆች መውለዷ እጅግ በጣም ይደንቀኛል። እንግዲህ እኛም የሚባለው Abaarsaan dhorkaadha ይባላል በአፋን ኦሮሞ። መርገም ትክክል ልቦና ይስጣቸው ነው የሚባለው። ይሄ በተለይ የኢትዮጵያ ልጆች እንደው ዝም ብሎ እንደው የምልህ እንትን ያሉት ወደ ቀልባቸው የሚመለሱበት ግን ተስፋዎች አሉ። እንደው በአሳሯ ብለን ስለተመለስን ብቻ ሳይሆን እየተሄደበት ያለው መንገድም ይሄ ነው። ሌላ ምን መንገድ አለ? ሌላ ምን መንገድ አለ? መንግስታዊ ሌብነትን መጀመሪያ ታራግፋለህ። ከዛ በኋላ በመንግስት መዋቅር ውስጥ ያለውን ሌባ ደግሞ ወገቡን ትቆርጧል፣ ታስተምረዋለህ፣ ትመክረዋለህ። በህግ አግባብም የምልህ ሰዎች መስመር እንዲይዙ ይደረግና አይተህ ከሆነ ለአመታት ያለው ነገር የለም። ሰዎች እንትን ሲሉ ትመለከታለህ። እና የሚታየኝ እኔ ብሩህ ተስፋ።
እኔ ደግሞ እንግዲህ እመርቃለሁ ባልኩት መሰረት በጣም አጭር ምርቃት መመረቅ ፈልጋለሁ። የኢትዮጵያን ሕዝብ ሀቅና ሳቅ ሚዲያን ተከታታዮች በተለይም የዳጉ ተከታታዮችን መመረቅ ፈልጋለሁኝ። ተስፋዎቻችንን የሚጸኑበት፣ ስጋቶቻችን የሚከሉበት አመት ይሁንልን ለማለት ወዳለሁኝ። በጣም አጭር ግን ቆንጆ ምርቃት ናት። ሁላችሁም type አድርጉት እስቲ ይሄ ምርቃት ጻፉት። የሚከሉበት የምትለው መክላት ማለት ማጥፋት ነው እና ተስፋዎቻችን የሚጸኑበት፣ ስጋቶቻችን፣ ችግሮቻችን የሚከሉበት አዲስ አመት ይሁንልን ብዬ መመረቅ ፈልጋለሁኝ። ውቤ፣ officially አሁን መዝጋት ትችላለህ ይመስለኛል ዝግጅቱ።
አይ እንደው አንተ መዘጋው ብዬ ጀምሬ ከምጨርሰው እስኪ ለእንግዳ እድሉን እንስጥ።
እሺ። ክቡራትና ክቡራን ወዳጆች፣ ውቤ ዝግጅቱን ከፍቶታል። ዳጉ ነበር ያቀረብንላችሁ እና የተለያዩ ርዕሰ ጉዳዮችን ለማንሳት ሞክረናል። በዚህ ላይ እናንተስ ምን ትላላችሁ? ምን ሀሳብ ምን አስተያየት አላችሁ የሚለውን አስተያየት መስጫው ላይ ጻፉልን። ዝግጅታችንን like አርጉ፣ share አርጉ፣ ለሰዎች እንዲደርስ አድርጉልን፣ ሚዲያችንን አጠናክሩ ለማለት እንወዳለን። ሀቅና ሳቅ ሚዲያ መነሻችንም መድረሻችንም ኢትዮጵያ እያልን ለአሁኑ በዚሁ እንሰናበታችኋለን። በያላችሁበት መልካም አዲስ ዓመት ይሁንላችሁ። ሰላም ሁኑልን።
10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65 ሺህ ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክቦታለን። እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ አያስቡ። ዘመናዊ mall standard ሱቆች ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት።